አርዴኖስ ቴርዳቢላ ማሃዲላቦሽ አርዲኖስ ሴንዳ ኪያሞስ ሴንዴ ሙርቲ ቤሌቤርዳ ኬንዳ ላባዲላ ማሃዱባ ሪቦ ሺራ ዲያላራ ማሃዱባ።
ሰላም ላንቺ ይሁን ናንሲቴ። እንደ አጋጣሚ ሆኖ አንድ ሁለት ቪዲዮዎችን ተመለከትኩና ልጅሽንም ይዘሽ እንደዚህ አይነት ልምምዶች ያሉበት ቦታ፣ እንደዚህ አይነት ድምጾች ያሉበት ቦታ ሄደሽ ህብረት ስታደርጊ አንድ ሁለት ቪዲዮዎችን ተመለከቱና እንደ አንድ ክርስቲያን ወንድም ደግሞ መልእክት ማስተላለፍን ወደድኩ። እንደምታውቁት መጽሐፍ ቅዱስ ላይ ያለው ልሳን እንደዚህ አይነት ልሳን አይደለም። መጽሐፍ ቅዱስ ላይ ያለው ልሳን language ነው። Actually ዓለም ላይ የሚታወቅ ቋንቋ መሆኑን ከዚህ በፊት ብዙ ጊዜ ተማምረናል። የቤተ ክርስቲያን ታሪክንም ስንመለከት እንደዚህ አይነት ልምምዶች አይታወቁም። እንደውም በቤተ ክርስቲያን ውስጥ መናፍቅ የተባሉ ለምሳሌ እንደ ሞንታነስ አይነት መናፍቅ እንደዚህ አይነት ልምምዶች እንደነበሯቸው እነ አውሳቢው ዘቂሳሪያን የመሰለ የቤተ ክርስቲያን ታሪክ ጸሐፊና እነ ቅዱስ ቄርሎስ ዘኢየሩሳሌም ሲጽፉ እንመለከታለን። የፕሮቴስታንት shepherd ኦች የሚባሉት እነ ማርቲን ሉተር፣ እነ ጆን ካልቪን፣ እነ ዝዊንግሊ ራሱ ይህንን ልሳን አያውቁትም። መቼ ነው የተጀመረው ከተባለ አዙዛ ስትሪት ላይ ከመቶ ምናምን ዓመት በፊት እና በመጽሐፍ ቅዱስ በቤተክርስቲያን ታሪክ ውስጥ ለ1800 ለ1900 ዓመት የማይታወቅ ልምምድ ይሄ አጋንንታዊ ልምምድ ነው አይደለም የሚለው መመርመር ያስፈልጋል። ለምን ልጅሽንም ይዘሽ ስለሄድሽ ደግሞ ክፉ መንፈስ በእሷ ውስጥም እንዳያድር ደግሞ ጥንቃቄ ማድረግ ይፈልጋልና አንቺንም ልጅሽንም ጌታ መንፈስ ቅዱስ ወደ እውነት እንደሚመራችሁ ተስፋ አድርጋለሁ። እናንተን ይጠብቃችሁ። ግን እንደዚህ አይነት ልምምድ የሚደረግባቸው ቦታዎች ላይ ባትሄዱ መልካም ነው። እንደዚህ አይነት ልምምዶች more of እንደውም በሌላ ቪዲዮ እመጣለሁ። ጣዖት አምላኪዎች አህዛቦች ዘንድ እንደዚህ አይነት ልምምዶች በብዙ እንመለከታለንና ጥንቃቄ ማድረግ ይፈልጋል ብዬ ነው። ሰላም ክርስቶስ ከኔም ከአንቺም ጋር ይሁን።
ክርስቲያኖች በሙሉ እንደተለመደው ቪዲዮውን 10 10 ጊዜ copy link በማድረግ ወደ ሀሳቡ እንሄዳለን።
በጣም ድሃ ስለሆንክ ላይ trick አይሰራልን። ሀብታም ስለሆንክም የተለየ ክብር የለም። ኢየሱስን ካልያዝክ የለም። አንጀት በልተህ ድሃ ብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ። እግዚአብሔር አንተን የሚያየው ኢየሱስን ሲያይ ነው። ኢየሱስ ደም ከሌለ ከእግዚአብሔር ቁጣ በታች ነህ። አየህ፣ የኢየሱስ ደም ከኃጢአት ብቻ አይደለም እስካት የሚያስመልጣል፣ ከአብ ቁጣ ጭምር ነው። እኔ ከአብ ቁጣ ያመለጥኩት በኢየሱስ ደም ነው። እዚህ ደም ላይ ሊነጋገርና ሊደራደር ከሚመጣ ሃይማኖተኛ ጋር ለሰከንድ ሽርፍራፊ አልቀመጥም። በኢየሱስ ቀልድ የለም። ቀይ መስመሬ ነው ኢየሱስ። ድርድር የሚባል ነገር የለም። እናውራ ቢለኝ አላወራም። ለበቀደሙ እንኳን sorry በስህተት ከአንተ ጋር እያወራው ገብቶ ነው። እኚህ ድራማ የሚሰሩ ሰዎች ናቸው፣ gamer ኦች ናቸው። They need gift, they know well እንዴት ሃይማኖት religious politics ሊሰሩ የመጡ ሁለት ጎረምሶች ናቸው። በደንብ ነው የማውቃቸው። I know them very በደንብ ታውቃቸዋለህ። በደንብ ማንነታቸውን አውቃለሁ። ሁለቱንም ሆን ተብሎ ነው። የኢየሱስን እንዴ እንኳን ሲባል እኮ የነኝ ለማለት ያፈረ ዘፋኝ እኮ ነው። ዛሬ መጥቶ ይሄም ሃይማኖት ነው የምልስ ከሰኞ እስከ ዓርብ ለምን gift ኡ ተመችቶታል። I know them very well።
ከነሱ ጋር ማውራት የማትችለው እውቀት ስለሌለ ነው። ከነሱ ጋር መወያየት የማትፈልገው የመጽሐፍ ቅዱስ መረዳት ስለሌለ ነው። ከነዚህ ከወንድሞች ጋር ከዚህ በፊት ከአንተ ወንድም የነበሩት እዚሁ ሚዲያ ላይ game ስትጫወቱ የነበሩ ልጆች አንድ የመጽሐፍ ቅዱስ ጥቅስ አንስቶ ሲጠይቁ እንደዚህ የሚያንጨረጭር፣ እንደዚህ የሚያንገበግብ ምንም አይነት የመጽሐፍ ቅዱስ መረዳትና እውቀት ስለሌለ ነው። ስትጠየቅ የማትመልሰው፣ ሲጠይቁ ሲያናግሩ የሚያበሳጭ፣ የሚያስጮህ፣ የሚያንጨረጭር አጋንንት እንዳደረበት ሰው ምንም አይነት የመጽሐፍ ቅዱስ መረዳት ስለሌለ ነው። ከቤተክርስቲያኒቷ የወጣው ባለማወቅ ነው። አሁንም ያለው ባለማወቅ ነው። ይሄንን ደግሞ እኔ አይደለሁም፣ ራስህ በአንደበትህ ሁልጊዜ ስትመሰክርና ስትናገር የምትለው ነው። ሃይማኖተኞች yes ነን፣ ሃይማኖተኞች ነን። ሃይማኖታችንን የምናቅ፣ ስንጠየቅ የምንመለስ፣ 7800 ሰው እየተመለከተ መጥተው ለሚጠይቁት መልስ መስጠት የምንችል አዎ ሃይማኖተኞች ነን። የመጽሐፍ ቅዱስ ጥቂት እንኳን መረዳት ስለሌለ እኮ ነው against Jesus የሆኑ የ Bible ጥቅሶች ብለህ በድፍረት እዚህ ጋር የተናገርከው። ስማው።
ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ።
አንተ ማለት ይሄ ነህ። ይህንን እንኳን ማገናዘብ ያልቻልክ፣ ከአንተ በላይ ደግሞ ለገንዘብ ብሎ ሃይማኖቱን የሸጠ አለ። ከአንተ በላይ ደግሞ ገንዘብን ናፍቆ ክርስቶስን ክዶ የሄደ ከአንተ በላይ አለ። Against Jesus የሆኑ የመጽሐፍ ቅዱስ ጥቅሶች አሉ ብለህ በድፍረት የምትናገር እኮ ነህ አንተ። ለአንተ አደለም የአዲስ ኪዳንና ሙሉ የብሉይ ኪዳን መጽሐፍ ይቅርና ከአዲስ ኪዳን ያውም ከጳውሎስም ከሮሜም ከምዕራፍ 3 እስከ 6 ባለችው ጥቅስ ብቻ አንተ የያዝከውን ትምህርት ባዶ ማድረግ ይቻላል። ይሄን ያህል ማለት ነው። ይሄን ያህል እኛ ክርስቲያኖች እኛ ባለን እምነት ይሄን ያህል confident ነን ከአንተ ጋር ለማውራት። እንደዚህ ግን አንተ block የምታደርገው እውቀት ስለሌለ፣ ስለሚያዋርዱ፣ ተደጋጋሚ ውርደት ስለማትፈልግ ነው ከእነሱ ጋር ደፍረህ መወያየት የማትችለው። መንፈስ ቅዱስ ሲርቅህ እንደዚህ ነው የሚያደርግህ፣ እንደዚህ ያንጨረጭራል፣ እንደዚህ ባዶ ያደርግሃል። እውቀት ሳይሆን ጩኸት ብቻ ነው የሚኖርህ ማለት ነው። ጌታ ኢየሱስ ልቦናን ይመልስልህ፣ ማስተዋሉን ያድል። እኔ በደንብ ነው ከኔ ጋር ከዚህ በፊት ጋብዤ እንደዛ ተገፋው በምትል ሰዓት ላይ ቁጭ አድርጌ ያናገርኩህ እኔ ነኝ። Intention ህን በደንብ ነው ማውቀው። ተገፍተህም አይደለም የወጣው፣ ገፍተህን የወጣው።
አሁንም እግዚአብሔር አምላክ ምሕረቱን ቸርነቱን ይላል።
በማርያም የሆነ ነገር ልበልማ እንቅልፍ ያልመጣ ብሎ እያሰብኩኝ ቤተ ክርስቲያን ስንሄድ ግን ማለት ነው በጣም ሁልጊዜ ነው ግራ የሚገባኝ። ቤተ ክርስቲያን ስንሄድ ግን ለምንድነው የምታመናጭቁን? በተለይ ደግሞ ይሄ ጥምቀት ወይ የሆነ የዓመት ክብረ በዓል እንደዚህ ያለ ንግስ ምናምን የሚመጣበት ጊዜ ላይ ለምንድነው ግን የምታመናጭቁን? በተለይ ትላልቅ ሰዎች እንደዚህ ሽማግሌዎች፣ አሮጊቶች።
Okay፣ እህታችን እንደሰማችኋት ነው። እና እስቲ እዚህ ሀሳብ ላይ ምናልባት የሚጠቅም ከሆነ ትንሽ ነገር ልበልበት። በቤተ ክርስቲያን ውስጥ እንደሚታወቀው ሕግና ስርዓት እንደው እንዳለ ያው ግልጽ ነው መቼስ፣ እና ክርስቲያኖችም ደግሞ አድርጉ የተባልነውን እናደርጋለን፣ አታድርጉ የተባልነውን ደግሞ አናደርግም። ግን ክርስትና አድርጉ ስለተባለን ብቻ የማድረግ፣ አታድርጉ ስለተባለ ብቻ ያለማድረግ እንደዚህ አይነት ህይወትን የመግፋት አይነት ህይወት አይደለም የክርስትና ህይወት። ክርስትና ነገሮችን የማናደርገው ወይም ደግሞ የምናደርገው ከፍቅር በመነጨ መልኩ ነው፣ ወይም ደግሞ በፍቅር ሆኖ የሚሰራ ስራ ነው ያለን። Okay፣ በፍቅር ሆኖ የሚሰራ ስራ ነው ያለን። ስለዚህ የትኛውንም ህግ አሁን ቤተክርስቲያን ውስጥ አንተ በዚህ በኩል ሁን፣ አንቺ በዚህ በኩል የሚኮነው ምናምን በዚህ ጋር ይኬዳል አይኬድም ምናምን እሱን እርሱትና እሱ ቀላል ነገር ነው። ትልልቅ ህግጋትን ሳይቀር የሚቀድማቸው ፍቅር ነው። በቤተ ክርስቲያን ውስጥ በተለይ ወጣቶች ምናምን ነገር እንደዚህ ቤተክርስቲያን ውስጥ ሲገቡ በተቻለን አቅም እንደው በተቻለ አቅም ላለማስበርገግ ላለማስደንገጥ በጣም መጣር አለብን። Even ቢሳሳቱ እንኳን ቤተክርስቲያን ውስጥ መጥተው ቢሳሳቱ እንኳን በቃ ምንም ችግር የለም፣ መሳሳት ያለ ነው። በፍቅር ሆኖ ማገልገል ይገባል፣ ማገልገል ይገባል። አለበለዛ ግን ሰውን አስበርግጎ አስደንግጦ ድጋሚ ወደ ቤተክርስቲያን እንዳይመጡ ማድረግ ነው እና ይህ በጣም ጸያፍ፣ እኔ በጣም ነው የምጠላው ክርስቶስን ቤተክርስቲያን ውስጥ ሰዎችን የሚያመነጫጭቅ ሰው፣ ሰዎችን የሚያስደነግጥ ሰው በጣም ነው የሚያስጠላው። እና ሁሌም ቢሆን እንዳትረሱ ፍቅር ይቀድማል። ፍቅር ስለሚቀድም በፍቅር ነው የሚሰራው የትኛውም ስራ። የሆነ ነገርን የማናደርገው ከፍቅር በመነጨ መልኩ ነው። ስለዛ ቢያንስ እንደው በቤተ ክርስቲያን ውስጥ እንኳን አንዳችን ለአንዳችን እውነተኛ የሆነ ፍቅርን፣ ትህትናን፣ ሐዘኔታን የሆነ ርኅራሄን ልናሳይ ይገባናል እርስ በእርስ። እና ያ መዋደዱ፣ መፋቀሩ፣ መተዛዘኑ እዛ ሊታይ ይገባል። የአንዱ ድክመት የራሴም ድክመት ነው ብሎ በማሰብ ውስጥ ሆኖ አንዱ ሌላውን ማገዝ አለቀ። በጣም ቀላል ነገር ነው እና በተቻለ አቅም ቢያንስ ቤተክርስቲያን ውስጥ ሁሌም ቢሆን ፍቅር መቅደም አለበት። እሺ፣ የትኛውም ጉዳይ ላይ ፍቅር ይቀድምና ከዛ በኋላ ህግ ይከተላል እንጂ ህግ ቀድሞ ከዛን ፍቅር አይከተልም። እናንተም ደግሞ እንደዚህ አይነት ነገር የሚያጋጥማችሁ ወይም የሚደርስባችሁ ሰዎች በእንደነዚህ አይነት ነገር ምክንያቶች please እንደው ከቤተ ክርስቲያን የመራቅ ነገር እንዳይታይባችሁ። እንደዚህ አይነት ነገር ሲደርስ ምናምን ነገር በቃ ያና ትኩረትም አትስጧቸው። በቃ ንቆ ማለፍ ማለት የሆነ በቃ ዝም ብሎ ማለፍ እንደዛ የተሻለ ይመስለኛል። ይቆየን።
ኢየሱስ ጌታ ነው።
አዎ፣ ኢየሱስ ጌታ ነው።
ስለ ጌታ ስናገር በኩራት በክብር ነው። አላፍርበትም፣ እንደማንም አላፍርበትም። እኔ እኮራበታለሁ ኢየሱስን። እኔ ስለ ኢየሱስ በአደባባይ ነው የምጮኸው። እኔ ስለ ኢየሱስ በአደባባይ ነው የምናገረው። ኢየሱስ ጌታ ነው።
የትኛውን ኢየሱስ ነው ጌታ ነው ያላችሁት? አዎ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው ብለን የምንሰብከው ግን ሐዋርያት የሰበኩትን ኢየሱስ፣ እናንተ የምትሰብኩት ኢየሱስ የምር ጌታ ነው? የምር እናንተስ የምትሰብኩትን ኢየሱስ ታምኑታላችሁ? ሚዛናችን ትምህርት ነው ብዬ አምናለሁ። ሚዛናችን ትምህርት አይደለም፣ በቃ ኢየሱስ ካለን በቂ ነው የምትሉ ሰዎች ካላችሁ Only Jesus የሚባሉ ወይም ደግሞ የስላሴን ትምህርት የማይቀበሉ ራሳቸውን የሐዋርያት ቤተክርስቲያን ብለው የሚጠሩ ስብስቦች እንዳሉ ታውቃላችሁ። እነሱ ኢየሱስ እንደሞተላቸው፣ እንደተሰቀለላቸውና እንዳዳናቸው ያምናሉ። ፍጻሜው ግን ኢየሱስ አብ ነው በሚል ይደመድሙታል። ይህን ኢየሱስ ታመልኩታላችሁ? ታምኑታላችሁ? Only Jesus ኦች የሚያስተምሩትን ኢየሱስ አይ አናምነውም አናመልከውም ካላችሁ ስለዚህ ትምህርት መመዘኛ ነው ማለት ነው። ልክ እንዲሁ እኛም መዘንን፣ ቀሎ ተገኘ ትምህርታችሁ። ማስረጃ ኢየሱስ ጥምቀት ለድህነት ያስፈልጋል አለ። እንዴት? ያመነ የተጠመቀም ይድናል፣ ወይም ያመነ እና የተጠመቀ ይድናል አለ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ። እናንተ አይ ያመነ ይድናል ከዛ ይጠመቃል ብላችሁ ቀየራችሁት ትምህርቱን ማለት ነው። ስለዚህ የኢየሱስን ትምህርት አልተቀበላችሁ። ጌታ ኢየሱስ ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው አለ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። እናንተ ግን አታምኑበትም። ስለዚህ ይሄ ኢየሱስ እናንተ የምትሰብኩት ኢየሱስ ሐዋርያት ያልሰበኩት ኢየሱስ ነው። ስለዚህ ከዚህ ትምህርት መራቅ ያስፈልጋል። በስመ ኢየሱስ አጋንንታዊ የሆነን ትምህርት እያስተማሩ መቀጠል አይቻልም። ለዛ ነው ይሄ ትምህርት መፍረስ አለበት፣ ሊፈርስም ይገባል፣ እንደሚፈርስም እናምናለን። ይሄ ትምህርት አጋንንታዊ ስለሆነ ተረጋግታችሁ ከስሜታዊነት ወጥታችሁ እንድትረዱትና እንድትሰሙት እንፈልጋለን። ሐዋርያው ጳውሎስ እንዲህ ይላል በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባቸው ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሳላችሁ ይላል። ልዩ ወንጌል አለ፣ ልዩ መንፈስ አለ፣ ልዩ ኢየሱስ አለ። ፕሮቴስታንት ውስጥ የምናየው ልዩ ወንጌል፣ ልዩ ኢየሱስና ልዩ መንፈስ ነው።
ስለዚህ ከልዩ መንፈስ፣ ከልዩ ወንጌልና ከልዩ ኢየሱስ ልትርቁ ይገባል። ስለዚህ ነው ጳውሎስ ለመንፈስ ልጁ ለጢሞቴዎስ በመጀመሪያዊቱ የጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 16 ላይ እንደዚህ አለ፣ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር፣ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና። ይህን ብታደርግ ራስህንም የሚሰሙህንም ታድናለህ አለ። ስለዚህ ለራሳችሁና ለትምህርታችሁ ተጠንቀቁ። በዚህ ብትጸኑ ራሳችሁንም የሚሰሟችሁንም ታድናላችሁ። ልዩ ኢየሱስ እየሰበኩ ኢየሱስ ወታደር ነኝ፣ ኢየሱስን ስጠራ አላፍርም እያሉ በየአደባባዩ መጮህ የትክክለኝነት ማረጋገጫ።
እንደሰማችኋት ነይ ማርያም ነይ ማርያም ነው የምትለው። የዘማሪቷ ናፍቆት ማርያም ነች። እየጠራች ያለችው ማንን ነው? ማርያምን ነው። ነይ ማርያም እያለች ነው። ነይ ማርያም ነይ ማርያም እያለች ማርያም እንድትመጣ ነው ዘማሪቷ እንግዲህ እየዘመረች ያለችዋ። ስለዚህ እንደ ዘማሪት ፋንቱ አገላለጽ ናፍቆቷ ማርያም እንደሆነች ትናገራለች፣ ትዘምራለች። እንግዲህ እሷ እየዘመረች ምዕመናኑም እንግዲህ እንዲዘምሩት እያደረገች ነው ማለት ነው። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ማርያም ነይ እየተባለች ነው የምትዘመረው። ማርያም እንድትመጣ ነው ፍላጎታቸው የሚለውን ሀሳብ መያዝ እንችላለን። እሺ፣ ዘማሪቷ እንደዚህ ብላለች። አሁን ደግሞ ሌላ ዘማሪ እስቲ እንስማ። በዚህ ጉዳይ ላይ ዘማሪ ሉልሰገድ ናፍቆቱ ማን ነው? ዘማሪ ሉልሰገድ ማን እንዲመጣ ነው የምትፈልገው? እስቲ እንስማው።
የድንግል አብሳሪ እሳቱ እንዲጠፋ ዛሬም ነበልባሉ ና ገብርኤል ይበል የሰው ልጅ በሙሉ፣ ና ገብርኤል ይበል የሰው ልጅ።
እንግዲህ እንደሰማነው የዘማሪ ሉልሰገድ ደግሞ ናፍቆት ገብርኤል ነው። ና ገብርኤል ና ገብርኤል እያለ እንግዲህ ዘማሪው ይዘምራል። ስለዚህ ለዘማሪ ሉልሰገድ ደግሞ ፍላጎቱ ገብርኤል እንዲመጣለት ነው። ገብርኤል ና ገብርኤል ና እያለ ነው እንግዲህ ዘማሪው የሚዘምረው ማለት ነው። እሺ፣ አሁን ደግሞ እስቲ ዘማሪ በሱ ፍቃድ ደግሞ የእሱ ናፍቆት ማን ነው? ማን እንዲመጣ ነው የሚፈልገው? እስቲ እንስማው።
አርሴማ ነይ ነይ አርሴማ፣ አርሴማ ነይ ነይ አርሴማ።
እንግዲህ የዘማሪው ደግሞ የበሱ ፍቃድ ደግሞ ፍላጎት አርሴማ እንድትመጣ ነው። አርሴማ ነይ እያለ ነው እሱ የሚዘምረው። እንግዲህ ቢያንስ እነዚህ ሶስት ዘማሪዎች ፍላጎታቸው የተለያየ ነው። አንዷ ማርያምን፣ አንዱ ገብርኤልን፣ አንዱ ደግሞ አርሴማን። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኑ እያለች ነው ማለት ነው። ኑ፣ ምክንያቱም እንግዲህ ሶስት የተለያዩ አካላቶች ነው እየጠሩ ያሉት። ኑ አርሴማም ነይ፣ ማርያምም ነይ፣ ገብርኤልም ና፣ ሌላውም ዘማሪ ደግሞ የምንፈልግ ሚካኤልና ተክልዬና እያለ እንግዲህ ነው የሚዘምሩት ማለት ነው። ስለዚህ እንደ ኦርቶዶክስ ቤተክርስቲያን አስተምሮ መሰረት እንግዲህ እነዚህ ዘማሪዎች ዝም ብሎ አይደለም የሚዘምሩት። ከቤተክርስቲያኒቷ ትምህርት የቀዱትን፣ ከሰባኪያኖች የሰሙትን፣ ከተለያዩ መምህራን የሰሙትን ትምህርት ነው እንግዲህ በግጥምና በዜማ አድርጎ የሚዘምሩት። ስለዚህ ቤተክርስቲያኒቷ ኑ ነው እያለች ያለችው። ነይ አርሴማ፣ ና ገብርኤል፣ ና ሚካኤል። ስለዚህ በአጠቃላይ ኑ ተሰብስባችሁ ኑ ነው የሚሉት። የሚጠሩት ፍጡራንን መሆኑን መገንዘብ እንችላለን። መጽሐፍ ቅዱሳችን ግን ማን እንድንጠራ ነው የሚፈልገው የሚለውን ሀሳብ ለማየት እንግዲህ የመጽሐፍ ቅዱሳችን የመጨረሻው ክፍል ዮሐንስ ራእይ የመጨረሻው ምዕራፍ፣ ምዕራፍ 22 ቁጥር 17 ላይ እንደዚህ ይላል፣ መንፈሱና ሙሽራይቱም ና ይላሉ። የእግዚአብሔር ስም የተመሰገነ ይሁን። መንፈሱና ሙሽራይቱም ና ይላሉ። መንፈስ ቅዱስና ቤተክርስቲያን ና ነው የሚሉት። በሴት አንቀጽ ነይ አይሉ።
እንግዲህ ሐሰት ክሶች እንደቀጠሉ ናቸው። በእርግጥ ከተረፈ አርሳውያንና ከመናፍቃን እንደዚህ አይነት ነገሮች የሚጠበቁ ናቸው። በእውን ግን በመጽሐፍ ቅዱስ ላይ ቅዱሳን የሆኑ ሰዎች፣ አገልጋዮች፣ ነቢያት፣ ሐዋርያት ይህንን ቃላቶች እንደዚህ አይነት መሰል ነገሮች አልተናገሩም በመጽሐፍ ቅዱስ ላይ? አንደኛ በሮሜ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 1 ቁጥር 11 ላይ እንዲህ ይለናል፣ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ ናፍቃለሁና፣ ይህንንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው ይላል። ሐዋርያው ቅዱስ ጳውሎስ ላያችሁ ናፍቃለሁ ለምን ይላል? ብርሃነ ዓለም ቅዱስ ጳውሎስ ለማየት የሚናፍቀው ነገር ሳይኖር ቀርቶ ነው? ደግሞስ ጳውሎስ እዛው ላይ በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው ለምን ይላል? የሚጽናናው በማን ሆነና ነው? ለምን ላያቸው ይናፍቃል? ቅዱስ ጳውሎስ ሐራሴ ወንጌል ነው፣ የወንጌል ገበሬ። ሊያየው የሚናፍቀው ማንን ነው? ሁለተኛ ይኸው ሐዋርያ ቅዱስ ጳውሎስ ለጢሞቴዎስ ልጁ በጻፈው መልእክቱ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 4 ላይ እንባህን እያሰብኩ ይላል፣ እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ይላል። ሐዋርያው ቅዱስ ጳውሎስ እንባውን እያሰበ ሊያየው የሚናፍቀው የመንፈስ ልጁ ጢሞቴዎስን ነው። ይሄ ማለት ግን ሊያየው መናፈቁ የሚናፍቁት ሌላ ነው ተብሎ የሚያስተች ነው። ይሄ ቅዱስ ጳውሎስ ለማየት የሚናፍቀው ክርስቶስን አይደለም የመንፈስ ልጁን ጢሞቴዎስን ነው ማለት ነው። ሶስተኛ፣ እግዚአብሔርን ስናመሰግነው ሌሊት ሌሊት እሱን ለማመስገን፣ እሱን ለማወደስ፣ ስሙን ለመቀደስ፣ መንግስቱን ለመውረስ ሁል ጊዜ እናመሰግነዋለን ቀን ከሌሊት። ለዚህ ነው ልበ አምላክ ዳዊት በመዝሙር 83 በቅንፍ 84 ቁጥር 2 ላይ ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች ይላል። ነቢዩ ኢሳይያስ በምዕራፍ 26 ቁጥር 9 ላይም ፍርድህን በምድር ባደረግህ ጊዜ በዓለም የሚኖሩ ጻድቃን ይማራሉና ነፍሴ በሌሊት ትናፍቅሃለች ይላል። እናመሰግነው ዘንድ እናወድሰው ዘንድ ነፍሳችን በእኩለ ሌሊት እንደ ካህናቱ በማህሌቱ እናመሰግነው ዘንድ በሰዓታቱ ቆመን ስሙን እንጠራው ዘንድ ነፍሳችን ትናፍቃለች። ይህ ለእግዚአብሔር የምናቀርበው ምስጋና ነው። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስም በድጋሚ እንዲህ ብሏል። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ እስክመጣ ድረስ ይላል ለማንበብና ለመምከር ለማስተማርም ተጠንቀቅ ይላል። እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ። እስክመጣ ድረስ ሲል ጳውሎስ እንዲጠብቀው ፈልጎ ነው የመንፈስ ልጁ ጢሞቴዎስ። ተመልከቱ፣ እስክመጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ ማለት እኔ የመንፈስ አባትህ ጳውሎስ አንተ ዘንድ ጢሞቴዎስ ድረስ እስክመጣ ድረስ የምታስተምረው ነገር ለማንበብ ለመምከርም ለማስተማርም ተጠንቀቅ አለው። እመጣለው ጠብቀኝ ማለቱ ነው። እኔም እመጣለው አልቀርም ማለቱ ነው። የሚመጣው ጳውሎስ ነው። ተጠንቀቅ ያለው ደግሞ ጳውሎስ ነው። የሚመጣው ደግሞ ወደ ጢሞቴዎስ ነው። ይህ በቅዱሳን ዘንድም ያለ ነው። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገሩ ጋር ምንም አይጣረስም። በራእየ ዮሐንስ ምዕራፍ 2 ቁጥር 25 ላይ ነገር ግን እስክመጣ ድረስ ያላችሁን ጠብቁ ይላል። መጽሐፍ ቅዱሳዊ ቃል ነው። ምንም ጥርሰት የለውም። ሐዋርያ ቅዱስ ጳውሎስ ለተሰሎንቄ ለአንደኛ ተሰሎንቄ ምዕራፍ 2፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ነበርና። በአንደኛ ተሰሎንቄ መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ወደን ነበርና ይልና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን ግን አዘገየኝ ይላል። ወደን ነበር ይላል ጳውሎስ። የወደደው ወደ ማን ሊመጣ ነው? ወደ ተሰሎንቄ ክርስቲያኖች። ወደ ተሰሎንቄ ክርስቲያኖች ለመምጣት አንዴ ሁለቴ ሞከረ፣ ሰይጣን ግን አዘገየው። ይሄ የቅዱስ ጳውሎስ መልእክት ነው። ቅዱሳንን መናፈቅ በጸሎትም ጭምር ነው። አብዱሊ ዘሮም ብለን የምንጠራው ሂፖላይተስ የዳንኤልን ትንቢት በተረጎመ ድርሳኑ ላይ ድርሳን 30 እንደዚህ ይላል። "Tell me, you three boys" ይልና "remember me" ይላል። አብዱሊ ዘሮም ወይ ደግሞ በእንግሊዝኛ Hippolytus of Rome ተብሎ የሚጠራው አባት በሐዲስ ኪዳን የነበረ አባት ሲሆን ነገር ግን አስቡኝ እናንተ ሰለስቱ ደቂቅ ሰለስቱ እደው ብሎ የሚናገረው ግን በብሉይ ኪዳን ዘመን የነበሩትን በናቡከደነጾር አማካይነት ወደሚነደው እሳት የተጣሉትን ሶስቱን ሕፃናት ነበር። አስቡኝ ይላል። ወደ ቅዱሳን መጸለይ እንደሚገባም አንዱ ማሳያ ነው። ወገናችን እንደሰማችሁት ነይ የሚል በሴት አንቀጽ የተነገረ ምንም ነገር የለም ሲል ሰምተነዋል። ይህንን ሐሰት ክስ በመጽሐፍ ቅዱስ ማስረጃ እስቲ ትክክል አለመሆኑን እናሳይ። አንደኛ፣ መኃልየ መኃልይ ሰለሞን ምዕራፍ 2 ቁጥር 10 ላይ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ይላል። ውበቴ ሆይ ነይ ነው ያለው። ይህን የተናገረው ሰለሞን ነው። ጥበበኛው ሰለሞን፣ ከመዝሙራት ሁሉ የሚበልጥ የሰለሞን መዝሙር መኃልየ መኃልይ ሰለሞን ምዕራፍ 2 ቁጥር 10 ላይ የምናገኘው ቃል። ተነሺ ውበቴ ሆይ ነይ አለ። ለጊዜው ተነሺ ውበቴ ሆይ ነይ ያላት ቤተ እስራኤልን ነው። ከባቢሎን ወጥተሽ ወደ ኢየሩሳሌም ነይ ሲል ነው። ለፍጻሜው ግን ቤተ ክርስቲያን ሆይ ከገሃነም ከሲኦል ወጥተሽ ወደ መንግሥተ ሰማያት ነይ ለማለቱ ምሳሌ ነው። ታዲያ ነይ የሚል ቃል የለምን? ሁለተኛ፣ መኃልየ ሰለሞን ምዕራፍ 4 ቁጥር 8 ላይ ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ ይላል። ከሊባኖስ ከኔ ጋር ነይ ይላል። በድጋሚ ጻሚው ለእመቤታችን ነው። ነይ የሚል የለምን መጽሐፍ ቅዱስ ላይ? ይህ ብቻ አይደለም። በአይሁድ ታልሙድ ላይ ሰንበት ልክ እንደ ረቂቃን አካላት በሰውኛ ዘይቤ personification ሲናገራት እንሰማለን። አይሁድ ታልሙድ ላይም በጥንታዊ ታልሙድ የተለመደ ንግግር ነው። እንዲህ ይላል፣ ረቢ ሐኒና ይላል፣ በሰንበት ዋዜማ ፀሐይ በምትገባበት ጊዜ እንዲህ አለ፣ ኑ ንግሥት ሰንበትን እንቀበላት ዘንድ እንሂድ፣ ሙሽራዬ ሆይ ነይ፣ ሙሽራዬ ሆይ ነይ ይላል። ይሄ የአይሁድ ታልሙድ ነው። Babylonian Talmud page 588 ላይ እናገኘዋለን። እንኳን እመቤታችንን ሰንበትን በአይሁድ ታልሙድ ላይ በጥንት ዘመንም የተጻፈ ሰውኛ ዘይቤ ነው። ነይ ነይ ይላታል። ይሄ ማለት ግን የክርስቲያኖች ሰንበት እሁድ ወደኛ ነይ ብሎ የተናገራትን ቃል የሚጥስ ነውን? በፍጹም አይደለም። በየሳምንት ወደኛ ነይ ይላል ቅዳሴ አትናቴዎስ ላይ ነይ ብሎ ሲናገር የክርስቶስን ምጽአት ግን አያስፈልግም ወይ ደግሞ አልናፍቅም እያለ አይደለም። ሌላ ማስረጃ፣ በቅዱሳት መጻሕፍት ዘንድ የአንድን ቅዱስ ና ወደ እኔ ብሎ መለመን እግዚአብሔር አትምጣ ወደ እኔ ወይ ደግሞ አንተ ወደ እኔ አትገለጥ ወይ ደግሞ ምጽአትን አልናፍቅም ማለት ነውን? ፍጹም አይደለም። ከዚህ ጋር በተያያዘ እኛ ለቅዱሳን በሰማይ ያሉ ድል የነሱ ሰማዕታትና በምድር ያለን እኛ ክርስቲያኖች ዘንድ ክርስቶስ ራስ የሆነላት ቤተክርስቲያን ላይ አንድ አካል ነንና የዛው አካል ብልቶች ነንና በእኛ ዘንድ ምንም አይነት ልዩነት የለም። ለዚህም ነው በግልጽ ጀሮም ሲናገር እንዲህ ብሎ ተናግሯል። ጀሮም ከጻፋቸው 150 letter ኦች ውስጥ 46ኛው letter እንዲህ ብሎ ይናገራል። ግሩም በሆነ አገላለጽ ሲናገር ጀሮም ተመልከቱት። በየቦታው ይላል፣ everywhere ነው የሚለው። በየቦታው የሰማዕታትን መቃብር እናከብራለን ይላል። በየቦታው ነው የሚለው። የተቀደሰ አመዱን፣ ትቢያውን፣ ጸበል፣ ጸበል ምንለው አፈሩን ትቢያውን፣ ይኩኑ ከመ ጸበል ሲል አፈሩን ትቢያውን ማለት ነው። የተቀደሰ አመድ ወደ አይኖቻችን እንቀባለን ይላል። ከንፈራችንም ጭምር እንቀባለን ይላል። በቀደምት አባቶች ዘንድ የነበረ ትምህርት ነው። ጀሮም በ46ኛው letter ኡ ላይ number 8 ላይ ያሰፈራት ግልጽ ያለች ቃል ናት። የቅዱሳንም ሰማዕታት መቃብር እናከብራለን። አጽማቸው ያረፈበትን አጽመ ቅዱሳን እናከብራለን። አጽማቸው ያረፈበት መቃብራቸው ላይ ያገኘውን አፈሩን ትቢያውን ዓይናችን እንቀባለን፣ ከንፈራችንም ጭምር እንቀባለን ብሎ ሲናገር እንሰማዋለን። ከዚህ ጋር ተያይዞ ነይኔ እምዬ ማርያም ቤዛዊተ ዓለም የሚላል። ቤዛ የሚለውን ቃል እያዩ እንዴት በአዲስ ኪዳን መድኃኔዓለም ኢየሱስ ክርስቶስ ለዓለም ቤዛ ሆኖ ሞቶ ሳለ እንዴት እመቤታችን ቅድስት ድንግል ማርያም ፍጡር ሆና እየተናገራችሁ በዚህ በኩል ደግሞ እንዴት ቤዛዊተ ዓለም ትሏታላችሁ ይሉናል። ፍጡር ግን ቤዛ ተብሎ አልተነገረም በሐዲስ ኪዳን። ማስረጃ የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ሊቀ ሰማዕታት ቀዳሜ ሰማዕት ሊቀ ዲያቆን እስጢፋኖስ እንዲህ አለ። ሹምና ፈራጅ እንድሆን የሾመህ ማን ነው ብለው የካዱትን ይህን ሙሴን ይላል በመልአኩ እጅ እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ሙሴ ቤዛ የተባለው በዚህ አነጋገር ለዓለም ተሰቅሎ ነው። ሊቀ ዲያቆናት እስጢፋኖስ በሸንጎ ፊት ሲመሰክር የክርስቶስን ቤዛነት ክዶ ነው። ለዓለም መሰቀሉን እስጢፋኖስ ሳያውቅ ቀርቶ ነው። በሸንጎ ፊት ሊቀ ዲያቆን እስጢፋኖስ ያ ሰማዕቱ ከጌታው በተማሩ ትምህርት መሰረት የሚያደርጉትን ኃጢአት የሚያደርጉትን አያውቁምና ይህንን ኃጢአት አትቁጠርባቸው ያለው ሊቀ ዲያቆኑ እስጢፋኖስ ለክርስቶስ ቤዛነት እውቅና ሳይሰጥ ቀርቶ ነው። በክርስቶስ ቤዛነት ላይ ደርቦ ሙሴን ቤዛ አድርጎ ነው ወይ ደግሞ ሙሴ ለዓለም ተሰቅሏል እያለ ነው? ሙሴም ሹምና እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ቤዛ ማለት ታዳጊ ማለት ነው። ከግብፅ እስራኤላውያን እንዲወጡ ሙሴን ታዳጊ አድርጎ ላከው ማለት ነው እንጂ ሙሴ ለዓለም ተሰቀለ ማለት አይደለም። ሐዋርያ ቅዱስ ጳውሎስ ይህንን አይነት አነጋገር ተጠቅሞ እናገኛለን። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 15 ላይ በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ይላል ብዙ አባቶች የሏችሁም፣ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና ይላል። በወንጌል ወልጃችኋለሁና የሚለውን ወቤዛክሙ አነ ለኩልክሙ ይላል። በግዕዝ ብናነበው ከይህንን ወቤዛክሙ አነ ለኩልክሙ ይላል። ሐዋርያው ቅዱስ ጳውሎስ የወንጌል ገበሬ ሐራሴ ወንጌል እንጂ ለሁላችን ቤዛ ነው? ለቆሮንቶስ ሰዎች ቤዛ ነው? ቤዛክሙ አነ ለኩልክሙ እኮ ነው የሚለው፣ ለሁላችሁም ነው የሚለው። ሐዋርያ ቅዱስ ጳውሎስ ለዓለም ተሰቅሏል፣ ሞቷል ለክርስቶስ። ለምን ጳውሎስ የራሱን ቤዛ አለ? ቤዛክሙ አነ ለኩልክሙ ነው የሚለው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ። በውኑ ጳውሎስ የክርስቶስን ቤዛነትን ሳያቀርቶ ነው? የክርስቶስ ቤዛነት ላይ ራሱን ከቶ እኔ ቤዛ ነኝ ያለ ነው? ቤዛክሙ አነ ለኩልክሙ ነው የሚለው። ለሁላችሁም እኔ ቤዛ ሆኛለሁ፣ ወልጃችኋለሁ ማለት ነው። ምን ማለት ነው? አእላፍ የሆኑ ሞግዚቶች ነበሯችሁ። እኔ ግን ከአምልኮተ ጣዖት፣ ከቢጽ ሐሳውያን፣ ከሐሰተኛ ወንድሞች ጠብቄ በአማናዊ ወንጌል አስተምሬ ወልጃችኋለሁ፣ ታድጌያችኋለሁ። ከክህደት፣ ካለማመን፣ ከኑፋቄ፣ ከጥርጥር፣ ከዓለማዊነት ታድጌያችኋለሁ ለማለት ቤዛክሙ አነ የምትለዋን ቃል ወልጃችኋለሁ የሚለውን ቃል በአማርኛ ተጠቀመ። ቤዛክሙ አነ ስለሚል ግን አይ ለዓለም የተሰቀለው መድኃኒዓለም ኢየሱስ ክርስቶስ ሳይሆን ቅዱስ ጳውሎስ ማለት አይደለም። በፍጹም እንደዛ ሊሆንም አይችልም። የቅዱስ ጳውሎስ አነጋገር ነው። ኦርቶዶክስ ቤተክርስቲያን ጌታችን መድኃኒታችን የተናገረውን ቃል ትሰብካለች፣ ታስተምረዋለች፣ ትኖረዋለች፣ እንዲኖሩትም ምዕመናኖቿን ታስተምራለች። መጨረሻችን ያሳምርልን። ነይ ነይ እምዬ ማርያም ቤዛዊተ ዓለም ነሽና የሁላችንም ቤዛዊት የሆነች እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ታማልደን። ወስብሐት ለእግዚአብሔር።
ጌታ ይባረክ። በመጨረሻ ለዚህ ጉባኤ ስጸልይ መንፈስ ቅዱስ እንዳካፍል የሰጠኝ ቃል ቲቶ ከምዕራፍ 2 ጀምሮ።
Okay፣ እስቲ ዘርፍ ያደረገቻቸውን ሁለት ቪዲዮዎች ተመልክተናል እና በእግዚአብሔር ቃል ወይ ደግሞ በመጽሐፍ ቅዱስ ሲመዘን ይሄ ነገር ልክ ነው ወይስ አይደለም የሚለውን ነገር እንመለከታለን። ከዛም ባለፈ በፕሮቴስታንቱ ዓለም የሴቶች አገልግሎት በመጽሐፍ ቅዱስ ሲመዘን እንዴት ነው የሚለውን ነገር እንመለከታለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። በመጀመሪያ የማነሳላችሁ የመጽሐፍ ቅዱስ ክፍል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ያለውን ኃይለ ቃል ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ screen ኑ ላይ እንደምትመለከቱት ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይናገራል። Okay፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። ሴት ምን አለ? በዝግታ ትኑር እንጂ ልታስተምር ወይም ደግሞ በወንድ ላይ ልትሰለጥን አልፈቅድም፣ ልታስተምር አልፈቅድም እያለ ነው ሐዋርያው ቅዱስ ጳውሎስ። አሁን ዘርፌን እንደተመለከትናት ብዙ የፕሮቴስታንት ሴት አገልጋዮችን እንደምንመለከታቸው ያስተምራሉ። Okay፣ ነገር ግን ቅዱስ ጳውሎስ ግን ይህን ነገር አይፈቅድም። ስለዚህ ከቃሉ ውጭ ናቸው። የእግዚአብሔርን ቃል እያከበሩ የእግዚአብሔርን ትእዛዝ እያከበሩ አይደለም ማለት ነው። ሁለተኛ ራሱ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 34 ጀምሮ እንዲህ ብሎ ይናገራል። ከላይ ጀምሮ ልሳን ስለመናገር፣ ትንቢት ስለመናገር እየተናገረ ይመጣና ቁጥር 34 ላይ እንደዚህ ይላል። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንዲል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ እያለ ቅዱስ ጳውሎስ ሲገስጽ እንመለከታለን። ምን አለ? ሴት በማህበር መካከል ዝም ትበል፣ መናገር ነውር ነውና። ምን መናገር? ልሳን መናገር፣ ትንቢት መናገር። አሁን ይህን የቅዱስ ጳውሎስ ቃል ስንመለከት ዘርፌ ያደረገችው ነገር ከቃል ውጭ ነው። እንደ ዘርፌ ብዙ ፕሮቴስታንቶች ይህን ልምምድ የሚያደርጉ ከቅዱስ ጳውሎስ ጋር ነው። By the way ቃል በቃል እየተጋጩ ያሉት ከቅዱስ ጳውሎስ ጋር ብቻ ግን አይደለም guys፣ ከጌታ ጋር ነው እየተጋጩ ያሉት። ለምን? ቅዱስ ጳውሎስ ምን አለ? ማንም ነብይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ይህን ያዘዘው ማን ነው? ጌታችን ያዘዘው። ስለዚህ በአዲስ ኪዳን ስንመለከት ሴት ልጅ እንድታስተምር፣ ልሳን እንድትናገር፣ ይሄ የትንቢት የመናገር እነዚህ ነገሮች በሙሉ ምንድነው ተከልክለዋል ማለት ነው። ተከልክለዋል። በምን? በመጽሐፍ ቅዱሳችን መሰረት። እና ለእግዚአብሔር ቃል ታማኝ ብንሆን መልካም ነው። እንደዚህ አይነት ልምምዶች ውስጥ ያላችሁ ሰዎችም ደግሞ ጌታ ከዚህ ነገር ሁሉ ነፃ እንዲያወጣችሁ ከልብ እመኛለሁ። ሰላም ክርስቶስ ከኔም ከእናንተም ጋር።
ክርስቲያኖች ሁላችሁም 10 10 ጊዜ copy link እያደረጋችሁ ቪዲዮን እንከታተል። ወደ ቪዲዮ።
ሁልጊዜ እያምታታኝ የሚቆይ ጥያቄ ነው የሚሆነው። እርስዎ በቅዱሳን ምልጃ ተራዳኢነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ተሐድሶ ሆነ።
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
እኮ አይደለችም እኮ።
እቺን ጥያቄ ልጠይቅዎት። እርስዎ ኦርቶዶክስ ነው።
አዎ።
እኔ ምንድን ነኝ?
አንተ ነህ እኮ የምትነግረኝ አንተ። እኔ አልሰይምህም።
እኔ ኦርቶዶክስ ነኝ ብዬ ነው የማምነው።
በጣም ጥሩ።
ግን ሁለታችን እምነታችን ለየቅል
እንፈታተሻለን። ቁጭ አድርገን ይኸውልህ የሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም።
81ዱ ነው።
81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣልኝ፣ የቅዱሳን ተራዳይነት ከ81ዱ አምጣልኝ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ። የምታምነው ከሆነ ኦርቶዶክስ አይደለህም አንተ። እውነቴን ነው የምነግርህ፣ አልስቅም። ኦርቶዶክስ የማትሆንበት ምክንያት በቅዱሳን አማላጅነት በፍትሐት የምታምን ኦርቶዶክስ አይደለችም ያለችው በታሪካችን ውስጥ። ኦርቶዶክስ እንደ ስሟ የቀናች የነጻች የሐዋርያት እምነት ተከታይ ነች። ጸሎት ሃይማኖቷን ተመልከቱ። አየህ፣ ጸሎት ሃይማኖቷ ብቻውን ይበቃል። የማርያም አማላጅነት አለው የለውም? የቅዱሳን ተራዳይነት አለበት የለበትም? ፍትሐት ምናምን አለበት የለበትም? ሐዋርያት በሰበሰቧት በምዕመናን አንድነት እናምናለን ነው የሚለው። ጸሎት ሃይማኖቱ ኦርቶዶክስ ካደረገ አንተን እመነኝ ኦርቶዶክስ ማለት ያችን አሁን ያለችው በቅዱሳን በጻድቃን በሰማዕታት በገድላት በድርሳናት በታምራት የምታ ኦርቶዶክስ
ክርስቲያን ሳይሆኑ ክርስቲያን ነን የሚሉ፣ ኦርቶዶክስ ሳይሆኑ ኦርቶዶክስ ነን የሚሉ ከእንደነዚህ አይነት ተሐድሶዎች እንድትጠበቁ መልእክቴን አስተላልፋለሁ። በመጀመሪያ ደረጃ አንድ ሰው ኦርቶዶክስ ክርስቲያን ነው ለመባል እንደ መስፈርት በመጀመሪያ ደረጃ የሚቀመጥለት የቅዱሳን ምልጃም ሆነ የመላእክት ተራዳይነት ወይንም ደግሞ ተስካር አይደለም። አስቀድመን ማወቅ ያለብን ስለፈጠረን አምላካችን ስለ እግዚአብሔር አንድነትና ሶስትነት ነው። ከዛም ደግሞ ከሶስቱ አካላት አንዱ እግዚአብሔር ወልድ በስጋ ማርያም ተገልጦ ሰው ሆነ ብለን ማመን የሚገባ ነው። አምነን ብቻ አይደለም፣ አምነን ደግሞ በአብ በወልድ በመንፈስ ቅዱስ የሚያድነውን ጥምቀት መጠመቅ አለብን። ከዛም ደግሞ የጌታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን በቤተክርስቲያን ውስጥ ልንቀበል ይገባል። ስለዚህ እነዚህ በጣም እጅግ መሰረታዊ የሆኑ ነገሮች ናቸው። ተሐድሶዎች እነዚህን ነገሮች ሳይቀበሉ የቅዱሳን ምልጃ ባለመቀበሌ እኔ ኦርቶዶክስ ነኝ ብሎ ሊናገሩ አይችሉም። በዋነኝነት ከቅዱሳን ምልጃም የሚቀድመው ቅዱስ ጥምቀት እንዲሁም ቅዱስ ቁርባን፣ የእግዚአብሔር አንድነት ሶስትነት፣ እንዲሁም የአምላክን ሰው መሆን ማመን፣ እነዚህ እጅግ በጣም ቀዳሚ የሆኑ ነገሮች እንደሆኑ ልናውቅ ይገባል። ነገር ግን ከተነሳ አይቀር ቅዱሳን መላእክት ተራዳእያን ናቸው? አዎ ተራዳእያን ናቸው። መጽሐፍ ቅዱስ እንደዚህ አይነት ነገር ይዘግብልናል። በአዲስ ኪዳንም በብሉይ ኪዳንም ያለ ጥቅስ ነው። ለምሳሌ መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ያርፋል ያድናቸውማል ብሎ ይናገራል። እንደገና በሐዲስ ኪዳን ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉም ብሎ መላእክትን ይናገራል። ቅዱሳንስ ያማልዳሉ ወይ? Of course ቅዱሳን በሚገባ ያማልዳሉ። መጽሐፍ ቅዱስም ይሄንን ነገር በሚገባ ያስተምራል። ስለዚህ ኦርቶዶክሳዊት ቤተክርስቲያን ቅዱሳን ያማልዳሉ ስትል መጽሐፍ ቅዱሳዊ መሰረት ይዛ ነው። ሐዋርያው ቅዱስ ጳውሎስ በመጀመሪያ መልእክቱ ለጢሞቴዎስ በላከው ምዕራፍ 2 ከቁጥር 1 ላይ አስቀድሞ እንደተናገረ ጸሎት፣ ምልጃ፣ ልመናን እንዲያቀርቡ ይህም ስለ ሰው ልጆች መዳን በእግዚአብሔር ፊት እጅግ ደስ የሚያሰኝ ነገር እንደሆነ ይናገራል። ስለዚህ በአንድ ቤተክርስቲያን ውስጥ ያሉ ክርስቲያኖች በሕይወት ያሉትም የሞቱትም ከጌታ የተነሳ ሕያዋን ስለሆኑ አንዳቸው ለአንዳቸው ጸሎትን ያቀርባሉ ወይም ምልጃ ልመናን ያቀርባሉ። ከተስካር ጋር ተያይዞ የምርም ለሞቱ ሰዎች ጸሎት ማድረግ አይገባም ወይ? No፣ ከዚህ ዓለም ድካም ያረፉትን ሰዎች በጸሎት እናስባቸዋለን፣ በጸሎት እናስባቸዋለን። እንዲሁም ደግሞ ከተስካር ጋር ተያይዞ ቅዱስ ጳውሎስ በመጀመሪያ መልእክቱ ወደ ቆሮንቶስ በላከው ምዕራፍ 5 ከቁጥር 5 ላይ ጌታ ያን ቀን ይምረው ዘንድ ብሎ ጌታ ምሕረትን እንዲያደርግለት በስጋ እየተለየ እየሞተ ላለው ሰው ጸሎት ሲያደርግ እንመለከታለን። ስለዚህ ተስካር የሚባለው ከዚህ ዓለም ለተለዩን ሰዎች የሚደረግ ጸሎት ነው። ከዚህ ጋር ተያይዞ ሐዋርያዊት የሆነች ቤተክርስቲያን የቅዱሳን ምልጃ በመጽሐፍ ቅዱስ ብቻ ተገድቦ ያለ ሳይሆን በቀደሙ የአባቶችም ትምህርት የታመነ እንደሆነ ቅዱስ ጄሮም Against Vigilantius በአምስተኛው paragraph ላይ በሕይወት ካለ ኃጢአተኛ ይልቅ የሞተው አንበሳ ቅዱስ ጳውሎስ ለእኔ ጸሎት ያደርግልኛል ብሎ ቅዱስ ጄሮም ይናገራል። እሱ ብቻ አይደለም። በሶስተኛው መቶ ክፍለ ዘመን አካባቢ የሚገኘው ቅዱስ ቄርሎስ ዘኢየሩሳሌም Catechetical Lecture ወይም በክርስትና ትምህርቱ በ lecture 23 ላይ በዘጠነኛው paragraph ላይ ምን ብሎ ነው የሚናገረው? Let us commemorate፣ እነዚያ ከኛ ቀድሞ የነበሩትን እናስባቸዋለን፣ አስቀድሞ ጳጳሳትን፣ ሰማዕታትን፣ ነቢያትን ይልና በነሱ ምልጃና ጸሎት እግዚአብሔር የእኛን ጥያቄ እንዲቀበል ወደ እነሱ እንጸልያለን ይላል። ስለዚህ የቅዱሳንን ምልጃ የቀደሙ አባቶቻችን በእጅጉ የሚያምኑትና የሚቀበሉት ነው። የምርም ከተስካር ጋር ተያይዞ የቀደመችው ቤተክርስቲያን ወይም የቀደሙ አባቶች ይህን ነገር ያምናሉ ወይስ አያምኑም? ለሞቱ ሰዎች ጸሎት ይደረጋል አይደረግም? የታመነ የቤተክርስቲያን ትምህርት ነው። ለምሳሌ ቅዱስ ዮሐንስ አፈወርቅ በ41ኛው homily የመጀመሪያውን ቆሮንቶስ በተረጎመበት ላይ ጸሎት ልናደርግላቸው ይገባል፣ on behalf of፣ ስለ እነርሱ እኛ ጸሎት ልናደርግ ይገባል፣ ከኛ ቀድመው ስለሞቱት ስለ እነርሱ ጸሎት አይደለም፣ በስማቸው መስዋዕትም ልናደርግ ይገባል። ለዛ ነው ኦርቶዶክሳዊ ተዋህዶ በሞቱ ሰዎች ስም የተራቡትን የምታበላው የተጠሙትን የምታጠጣው የቀደሙት አባቶች በዚህ ደረጃ ስለዚህ ነገር ስላስተማሩ ነው። So ሐዋርያዊት የሆነች ቤተክርስቲያን እንደዚህ አይነት ትምህርቶች አሏት። ይሄ ብቻ አይደለም። በ Apostolic Constitution በ8ኛው section ላይ የኛ የሆኑ ወይንም ደግሞ ከዚህኛው ዓለም ተለይተው ለሄዱ ለነሱ ጸሎት እናደርጋለን። ከዚህም የተነሳ እግዚአብሔር በደላቸውን ይቅር እንዲላቸው ተብሎ ተመዝግቧል። So ማን ነው ሐዋርያዊ? ማን ነው የመጽሐፍ ቅዱስ ትምህርት የያዘው? ስለዚህ ኦርቶዶክሳዊ ማለት በምልአት መጽሐፍ ቅዱስን የሚረዳ፣ የሐዋርያትን የአባቶችን ትምህርት የሚቀበል። ተሐድሷውያን እንዲህ ሲናገሩ ለቤተክርስቲያን የተቆረቆሩ ወይንም ደግሞ እውነት የገባቸው ሊመስሉ ይችላሉ። No፣ ቅዱስ ቁርባንን ክደው፣ ቅዱስ ጥምቀትን ክደው፣ ልጅነት በእምነት ብቻ ነው የሚል ሰው ሰራሽን ትምህርት ይዞ የጌታ ነኝ ማለት አይቻልም። ይቆያል።
አቡነ ጎርጎሪዮስ የኢትዮጵያ ቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ አንድ የሚናገሩት ነገር አለ ስለ ታቦት። ምን ይላሉ መሰለ? የተለያዩ አብያተ ክርስቲያናቶች የራሳቸው የሆነ ስያሜ ያላቸው። በእኛ ቤተክርስቲያን ታቦት ይባላል። በግብፃውያን ደግሞ ሉህ ይሉታል። ሌሎችም የግሪክ፣ የሩሲያ፣ የሩማንያም የራሳቸው የሆነ ስያሜ ያላቸው ካሉ በኋላ ምን ይላሉ መሰለ? የሮማ ካቶሊኮች ሜንሳ ይሉታል፣ ጠረጴዛ ማለት ነው ይላሉ። አሁን እሳቸው አቡነ ጎርጎሪዮስ ጠረጴዛ የሚሉት ካቶሊኮች ናቸው ይላሉ። ስለዚህ አሁን የጠረጴዛ የሚለው አስተሳሰብ thinking ኡ የካቶሊካውያን ነው እንጂ የኛ አይደለም ነው እንደሳቸው ንግግር። ስለዚህ table እየተባለ the Lord's table ተብሎ የሚጠራው ልማድ በእኛ ሳይሆን ያለው በእነሱ ነው፣ በካቶሊካውያን። እኛ ታቦት ነው የምንለው።
እንደሰማችሁት ነው እንግዲህ የሐሰት ክሱ እንደቀጠለ ነው። የብፁዕ አቡነ ጎርጎርዮስ ካልዕ የቤተክርስቲያን ታሪክ የሚለውን መጽሐፍ በመጥቀስ ጠረጴዛ የሚለውን ለጽላት ስያሜ የሚጠቀሙት ካቶሊኮች እንጂ እኛ አይደለንም እንዳሉ አስመስለው ያቀረቡት አይነት አድርጎ ከመጽሐፋቸው ጠቅሶ ሲዋሽ ሐሰት ሲናገር ሰምተነዋል። እስቲ ከአቡነ ጎርጎርዮስ ካልዕ በፊት መጽሐፈ ቅዳሴያችን የያዕቆብ ዘስሩግ ቅዳሴ ምን ይላል? ተመልከቱት። ያን ጊዜ ይላል አርብ ክፉዎች አይሁድ በእንጨት ላይ ሰቀሉ ይልና እኛ በዲበ ዛቲ ጠረጴዛ ይላል፣ በዚች ጠረጴዛ ላይ እጆቻችንን አንስተን በምናደርገው በዚህ ትእምርተ መስቀል አምሳል ይላል። በዲበ ዛቲ ጠረጴዛ ይላል ግዕዙ። በአማርኛውም በዚች ጠረጴዛ ላይ ይላል። እንግሊዘኛውም table ነው የሚለው። ታዲያ የብፁዕ አቡነ ጎርጎርዮስ ካልዕ የቤተክርስቲያን ታሪክ የሚለው መጽሐፋቸው ላይ ጠረጴዛ የሚለውን ለጽላት ስያሜ መስጠት ካቶሊኮች ይጠሩታል ማለት እኛ አንለውም ማለታቸው ይሆን? ታዲያ ቅዳሴ ያዕቆብ ዘስሩግ ከየት አመጣው? ሁለተኛ፣ አባ ጊዮርጊስ ዘጋስጫ መጽሐፈ ሰዓታት ላይ ኩሎሙ ዘዘወትር ላይ እንዲህ ይለናል። ህይንተ ሊቃናት ብነ ዲያቆናት ንጹሐን ካለ በኋላ እለ አቅለሉ ክነፊሆሙ ለተልእኮ ምስጢር ይልና በዲበ ዛቲ ጠረጴዛ ይላል። በአማርኛ ስለ መላእክትም አለቆችም ንጹሐን ዲያቆናት አሉን በዚች መንበር ላይ ስጋውን ደሙን ለማቅረብ ይፋጠናሉና የሚፋጠኑ ይላል። በዚች መንበር የሚለውን ተረፔዛ ይለዋል አባ ጊዮርጊስ ዘጋስጫ። ይሄ ብቻ አይደለም። አባ ጊዮርጊስ ዘጋስጫ መጽሐፈ አርጋኖን ላይ በተደጋጋሚ ጽላት፣ ታቦት የሚለውን ጠረጴዛ ጠረጴዛ እያለ ይጠራዋል። ታዲያ አባ ጊዮርጊስ ዘጋስጫ የነበረው በ14ኛው መቶ ክፍለ ዘመን ነው። ይሄ ስያሜ ታዲያ ከየት መጣ? አቡነ ጎርጎርዮስ ካልዕስ በመጽሐፋቸው ላይ ጠረጴዛ የሚለውን ስም እኛ እንጠቀምስ ብለዋልስ? አላሉ። በፍጹም አላሉ። ይህንን ስያሜ የተለያዩ አኃተ ቤተክርስቲያናት በተለያየ መጠሪያ ይጠሩታል አሉ እንጂ እኛ ጠረጴዛ ብለን አንጠራውም አላሉ። ተመልከቱ፣ የግብፅ ኦርቶዶክስ ቤተክርስቲያን altar የሚለውን ark ታቦት ትለዋለች። መሰዊያ የሚለውን ታቦት ብለዋለች። በቅንፍ ውስጥ altar ይልና ark or ቶርኒ ይለዋል። ታዲያ መሰዊያ የምትሉትና እናንተ የግብፅ ኦርቶዶክስ ቤተክርስቲያን መሰዊያ የምትለው ይለያያል የሚሉ ሰዎች altar መሰዊያ የሚለውን የግብፅ ኦርቶዶክስም altar የሚለውን ark ብላ ትጠራዋለች። የህንድ ኦርቶዶክስ ቤተክርስቲያን ደግሞ ሀቢሊቶ ታቢሊቶ ብለው ይጠሩታል። መጠሪያ ነው። ጠረጴዛ ብለን አንጠራውም ያለ ማንም የለም። ሃይማኖተ አበው ዘቅዱስ ቴዎዶሲዎስ መሰዊያ የሚለውን ታቦት ሲል እናገኘዋለን። በከበረ መሰዊያ በቅንፍ ውስጥ ታቦት ላይ የምናሳርጋቸው የተመሰገነ መስዋዕትነቱን የምንፈጽምባቸው ሞቱን ትንሣኤውን የምንናገርባቸው የጌታችን የኢየሱስ ክርስቶስ የከበረ ሥጋውና የከበረ ደሙ ከትንሣኤው በኋላ ሕማም መለወጥ እንዳለባቸው የሚናገር ሰው ቢኖር የተወገዘ ይሁን ይላል። ውጉዘ ለይኩን ካለ በኋላ ይህን ወንድሞቼ ይህን በቀና ልቦና ዘወትር አጽንታችሁ ያዙ ይላል። ሃይማኖተ አበው ዘቅዱስ ቴዎዶሲዎስ ምዕራፍ 83 ክፍል 3 ቁጥር 42 ላይ ቅዱስ ቴዎዶሲዎስ በሃይማኖተ አበው ላይ መሰዊያ የሚለው ታቦት ሲለው እናገኛለን። የቤተክርስቲያናችንስ ትምህርት ይኸው አይደለምን? ጽላት ብንል ራሱን ነው። ታቦት ስንል ራሱን ነው። ጠረጴዛ ብንል ራሱን ነው። መሰዊያ ስንል ራሱን ነው። ኦሪየንታል ቤተክርስቲያናት፣ የግብፅ ኦርቶዶክስ ቤተክርስቲያን መሰዊያ የሚለውን altar ወይም ደግሞ እንደኛ ታቦት ትለዋለች፣ ark ብላ ትጠራዋለች። Preparation of altar በቅንፍ ውስጥ ark or ቶርኒ ይሉታል። የህንድ ኦርቶዶክስ ቤተክርስቲያን፣ የማላንካር ኦርቶዶክስ ቤተክርስቲያን የምትባለዋ ደግሞ ቶርኒ፣ ታቢሊቶ፣ ሀቢሊቶ ብለው ይጠሩታል። የኤርትራም ኦርቶዶክስ እንደምታውቁት ጽላት፣ ታቦት ትለዋለች። እንኳን በኦሪየንታል በምስራቅ ኦርቶዶክሶችም even በካቶሊኮች ዘንድ መሰዊያ altar የሌለው የለም። መሰዊያውን ነው altar የሚሉት። ጠረጴዛ ብለው ካቶሊኮች ይጠሩታል ማለት እኛ ቃሉን አንጠቀም ማለት አይደለም። ጎርጎርዮስ ዘኑሲስ ከእብነ በረድ ከከበረ ድንጋይ ስለተሰራው መሰዊያ ሲናገር፣ ቅዱስ ዮሐንስ አፈወርቅ ደግሞ ጽላቱ፣ መሰዊያው፣ ታቦቱ እንዳውም ለብዙ ጊዜ እንዲቆይ ከእንጨት ይልቅ በከበረ ድንጋይ ሊሰራ ይገባ ይላል። የቆሮንቶስ መልእክቱን የሐዋርያ ቅዱስ ጳውሎስን በተረጎመበት ድርሳኑ ላይ መሰዊያ አለን፣ ጽላት አለን፣ ታቦት እንለዋለን። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ነው። የአሃታ ቤተክርስቲያናትም ሀብት ነው። በመለካውያንም ዘንድ እንኳን ሳይቀር ያለ መሰዊያ ብለው የሚጠሩት ነው። መሰዊያ ስንል ታቦት ማለታችን ነው። ታቦት ስንል ጽላት ማለታችን ነው። ጽላቱም ታቦቱም መሰዊያውም የጌታችን የመድኃኒታችን ኢየሱስ ክርስቶስ ሥጋው ደግሞ ከብሮ አማናዊ ሆኖ ለኛ የምንቀበልበት የዘላለም ሕይወት የምናገኝበት የእግዚአብሔር ልዩ ስጦታ ነው ቁርባን፣ ቅዱስ ቁርባን። በረከታቸው ይደርብንና ብፁዕ አቡነ ጎርጎርዮስ ካልዕ የሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት የኢትዮጵያ ቤተክርስቲያን ታሪክ በሚለው መጽሐፋቸው ገጽ 93 ላይ ስለ ታቦት ያልተገባ ንግግር ለሚናገሩ እንዲህ ብለዋል። የኢትዮጵያ ቤተክርስቲያን ስለ ታቦት ያላት ትምህርታዊ መመሪያ ያልገባቸው አንዳንዶቹ እንደመሰላቸው ቢተረጉሙትም ቤተክርስቲያናችን በሙሴና በክርስቶስ፣ በብሉይና በሐዲስ ወይም በጣዖትና በእውነት፣ በምሳሌና በአማናዊ ያለውን ልዩነት ስለምታውቅ ለሚጠይቋት ሁሉ ይህንን እምነቷን ከማስረዳት ተቆጥባ አታውቅም ብለዋል። በረከታቸው ይደርብን። ገጽ 93 የኢትዮጵያ ቤተክርስቲያን ታሪክ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ቃል ያጽናልን። ወስብሐት ለእግዚአብሔር።
አያድንም፣ እምነት ነው የሚያድነው። በእግዚአብሔር እመኑ። ኢየሱስ ክርስቶስ ሞቶልናል፣ እመኑ። ተነስቶልናል፣ እመኑ። ለኛ ነው የሞተው፣ ለኛ ኃጢአት ነው የሞተው። በሱ ካመናችሁ ትድናላችሁ። خلاص።
Okay፣ በጣም በተደጋጋሚ መልስ የተሰጠበት በጣም አሰልቺ የሆነ claim ይሄ ነው። በጣም ይቅርታ ይደረግልኝና ሃይማኖት አያድንም፣ የሚያድነው እምነት ነው። ሃይማኖት ምን ማለት ነው? መጽሐፍ ቅዱስ ሃይማኖት የሚለው እኮ በአጭሩ አስተምህሮን ወይም ደግሞ ትምህርትን ነው። በክርስቶስ የተሰጠውን አንድ ጊዜ ፈጽሞ የተሰጠውን ትምህርት እርሱን ሃይማኖት ይሏል። ልክ ይሁዳ በመልእክቱ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ሲል እኮ አስተምህሮ ማለት ነው። Okay፣ ለእሱ ተጋደሉ ሲል አንድ ጊዜ ለተቀበላችሁት እምነት ወይም አስተምህሮ ትምህርት ለእርሱ ተጋደሉ እያለ ነው። ሃይማኖት ማለት በአጭሩ አስተምህሮ እንደማለት ነው። ወይም ቅዱስ ጳውሎስ ሃይማኖትን ይክዳሉ እያለ ሲናገር አንድ የተቀበሉትን አስተምህሮ እርሱን ይክዳሉ ብሎ እየተናገረ ነው። So ትምህርት ከመሆኑ አንጻር ትምህርት ደግሞ ህይወት የሚገኝበት ነው። ሃይማኖት ህይወት ይገኝበታል። ትምህርት ህይወት ይገኝበታል። ልክ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 3 ላይ ህይወት የሚገኝበትን ትምህርት ይክዳሉ ይላል አይደለ? ህይወት የሚገኝበትን፣ okay፣ so ህይወት የሚገኝበት ትምህርት አለ። ይህ ትምህርት ሃይማኖት ይባላል። ወይም ቅዱስ ዮሐንስ በመልእክቱ በሁለተኛ መልእክቱ ቁጥር 9 ላይ፣ ዮሐንስ ምዕራፍ ነው ያለችው፣ ማንም ቢሆን ለሚወጣ ይላል፣ ለሚወጣ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። በክርስቶስ ትምህርት ለማይኖር፣ ይህ የክርስቶስ ትምህርት እርሱ ነው ሃይማኖት ተብሎ የሚጠራው በመጽሐፍ ቅዱስ። ሃይማኖት አያድንም ሲሉ ሕይወት የሚገኝበት ትምህርት አያድንም እያሉ ነው። ሕይወት የሚገኝበት ትምህርት አስቀድሞ ካልተያዘ ሲጀመር እምነቱም አያድንም። እምነት የሚያድነው ሕይወት የሚገኝበት ትምህርት ከተሰማ በኋላ ነው። ለምሳሌ አሁን እህቴ ኢየሱስ ክርስቶስ እንደሞተ እንደተነሳ ማመን ምናምን ነገር አለሽ። Okay፣ ክርስቶስ የእግዚአብሔር ልጅ እንደሆነስ ማመን የለብንም? እሺ፣ ኢየሱስ እርሱ በባህሪው ከአብ ጋር አንድ የሆነ ፍጹም አምላክ መሆኑስ ማመን ግዴታችን ነው? Okay፣ ፍጹም አምላክ ብቻ ደግሞ አይደለም፣ ፍጹም ሰው መሆኑንስ ከእመቤታችን ከቅድስት ድንግል ስጋን መንሳቱንስ ማመን ግዴታ ነው? አዎ ግዴታ ነው ይላሉ ብዙ ፕሮቴስታንቶች። እሺ፣ በስላሴ ማመንስ ግድ ነው? አንድ አምላክ እንዳለ ሶስት አካላት እንዳሉ ይሄ ግድ ነው ለመዳን? ብዙ ፕሮቴስታንቶች አዎ ይላሉ። So ይህ ሃይማኖት ይባላል። ያለ ሃይማኖት ድህነት የለም እና ብዙ ሰዎች የሃይማኖትን ትርጉም ስለማያውቁት በጣም በድፍረት ይናገራሉ እና so ከዚህ አንጻር ልንመለከተው ይገባል። ይቆየን። ክርስትና ላይ አንድ ጥያቄ ሲያነሱ እየተመለከትን ነው። ይህም ጥያቄ ምንድን ነው? እንደው ክርስቲያኖች ማርያምን ታመልኳታላችሁ እያሉ ነው።
የቲክቶክ ወጣቶች እንደዚህ እያሉ ደግሞ ቤተክርስቲያኒቷ እንዴት ማርያምን እንደሚያመልኩ የአምልኮ ደግሞ መስዋዕት እንደሚያቀርቡ እንደሚከተለው አሳያችኋለሁ። እናንተ ደግሞ ወንጌል አማኞች ክርስቲያኖች በደንብ አድርጋችሁ copy link አድርጉ please። ተባረኩልኝ። እንዚራ ስብሐት ምዕራፍ 12 ቁጥር 98 ላይ እንዲህ ይላል፣ እመቤቴ ለአንቺም የምስጋና እጅ መንሻን አቀርባለሁ፣ በመፍራት እገዛልሻለሁ፣ በመስገድም እጅ እነሳሻለሁ፣ የአምልኮ መስዋዕትንም ለአንቺ እሰዋለሁ። ምን? የአምልኮ መስዋዕትንም ለአንቺ ምን አደርጋለሁ? እሰዋልሻለሁ። ስለዚህ የአምልኮ መስዋዕት ለማን ብቻ ነው? ለእግዚአብሔር። በኦርቶዶክስ ቤተክርስቲያን ደግሞ የአምልኮ መስዋዕት ለማን ይሰዋል? ለማርያም። ቲክቶክ ላይ ያሉ ወጣቶች ቤተክርስቲያኒቷን በደንብ ስለማያውቁ አንዳንድ መጽሐፍትን አንብበው
ኢትዮጵያዊው ቄርሎስ ቅዱስ ባህታዊ ሊቅ ጻድቅ የሆነው አባት አባ ጊዮርጊስ ዘጋስጫ በረከቱ ይደርብንና እንዚራ ስብሐት ላይ እመቤታችን ቅድስት ድንግል ማርያምን የአምልኮ መስዋዕትን እሰዋልሻለሁ ብሏል። ይህንን በመጥቀስ ለእግዚአብሔር የሚቀርበውን መስዋዕት፣ ለእግዚአብሔር የሚቀርበውን የአምልኮ መስዋዕት ለድንግል ማርያም በማቅረባችሁ ምክንያት ማርያምን ነው የምታመልኳት ለማለት እንደ አንድ አስረጅ በማድረግ ሲያቀርቡት እንሰማለን። የምር ግን የአምልኮ መስዋዕት እሰዋልሻለሁ ማለት ድንግል ማርያምን ለእግዚአብሔር የሚሰጠውን አይነት አምልኮ ለድንግል ማርያም መስጠት ማለት ነውን? በፍጹም አይደለም። አባ ጊዮርጊስ ዘጋስጫ አምላክን ፈጣሪን ጠንቅቆ የሚያውቅ፣ በስላሴና በድንግል ማርያም መካከል ያለውን ነገር በደንብ አብቶ ለይቶ የሚያውቅ ቅዱስ ጻድቅ አባት ነው። ማስረጃ እዚሁ አባ ጊዮርጊስ ዘጋስጫ ከደረሳቸው ድርሰቶች አንዱ የሆነው መጽሐፈ ሰዓታት ላይ እንዲህ የሚል ቃል እናገኛለን። ኢሰማዕነ ይላል፣ አልሰማንም ማለቱ። ወኢርኢነ ይላል፣ አላየንም እያለ ነው። ወኢነገሩነ አበዊነ፣ አባቶቻችንም አልነገሩንም። ከመቦ ባዕድ አምላክ ዘእንበሌከ፣ እንዳንተ ያለ አምላክ አለ ብለው አልነገሩንም። አልሰማንም፣ አላየንም፣ አባቶቻችንም አልነገሩንም። እንዳንተ ያለ አምላክ አለ ብለው አልነገሩንም። ስለዚህ ሊቁ አባ ጊዮርጊስ ዘጋስጫ እግዚአብሔር አምላክ መሆኑን ፈጣሪ መሆኑን እንደ እግዚአብሔር ያለ አምላክ የሚመለክ እንደሌለ ጠንቅቆ የሚያውቅ አባት ነው። እዚሁ ድርሰቱ ላይ መጽሐፈ ሰዓታት ላይ ቁልጭ ብሎ የምናገኘው ገጸ ንባብ ነው። አልሰማንም፣ አላየንም፣ እንዳንተ ያለ አባትም እንዳንተ ያለ አምላክም አለ ብለው አልነገሩንም። ለዚህ ነው ኢሰማዕነ ማለት አልሰማንም፣ ወኢርኢነ ማለት አላየንም፣ ወኢነገሩን አበዊነ አባቶቻችንም ቢሆን አልነገሩንም። አንተን የሚመስል እንዳንተ ያለ አምላክ፣ እንዳንተ ያለ ጌታ፣ እንዳንተ ያለ ፈጣሪ አለ ብለው አባቶቻችን አልነገሩንም፣ ሲባልም አልሰማንም፣ በዓይናችንም ተጽፎም አላገኘንም። እንዳንተ ያለ አምላክ የለም ይላል መጽሐፈ ሰዓታት ላይ የምናገኘው ነው። ስለዚህ አባ ጊዮርጊስ ዘጋስጫ እግዚአብሔር ማን መሆኑን ጠንቅቆ የሚያውቅ ቅዱስ ጻድቅ ሊቅ የሆነ አባት ነው። ሁለተኛ ባለፈው ያነሳነው እንደ ጊዜ ግብሩ እንድገመው። ትንቢተ ዳንኤል ምዕራፍ 2 ቁጥር 46 ላይ የዚያን ጊዜም ንጉሡ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት ይልና የእህሉንም ቁርባን ዕጣኑንም ያቀርቡለት ዘንድ አዘዘ ይላል። የእህሉንም ቁርባን ዕጣኑንም ያቀርቡለት ዘንድ አዘዘ ይላል። ይሄ የቀረበው የእህል ቁርባን ለዳንኤል ነው። ይሄ የእህል ቁርባን የአምልኮ ነው። ዳንኤል ነው፣ ጻድቅ ነው፣ ቅዱስ ነው፣ ነብይ ነው። ነብይ እግዚአብሔር ነው ቅዱስ ዳንኤል።
ያቀረበለት ናቡከደነጾር ነው። በእግሩ ስር ወድቆ ሰገደለት፣ የእህሉንም ቁርባን ዕጣኑም ያቀርቡለት ዘንድ አዘዘ ይላል። ዳንኤል አይ ለእኔ አይገባኝም፣ የእህል ቁርባን የሚቀርበው እኮ ለእግዚአብሔር ነው፣ የእህል ቁርባን እኮ የአምልኮ ነው፣ እኔን እኮ እያመለከኝ ነው ብሎታል። እግዚአብሔርስ ይህን ነገር ዳንኤል እንኳን ለራሱ ፈልጎ ተሳስቶ ነው እንኳን እንዳንል እግዚአብሔር አምላክ በአምልኮቱ የሚደራደር አምላክ ነው። እግዚአብሔር ቀናኢ አምላክ አይደለም። እኔ ቀናተኛ አምላክ ነኝ ይላል። ትንቢተ ናሆም ምዕራፍ 1 ቁጥር 2 ላይ እግዚአብሔር ቀናተኛና ተበቃይ አምላክ ነው ይላል። ስለዚህ ዳንኤል እንኳን ለራሱ ክብርን ፈልጎ ለእግዚአብሔር የሚገባውን አምልኮ መስዋዕት ዳንኤል የቀረበለትን እንዲሁ ዝም ብሎ በይሉኝታ እንኳን ቢቀበል እግዚአብሔር አምላክ ዝም አይለውም። የአምልኮ የሚመለክ እግዚአብሔር እንደሆነ ብቻ ዳንኤል ያውቃል። ናቡከደነጾር እንኳን ተሳስቶ ቢሆን ዳንኤል ዝም ብሎ የሚያልፍ ነቢይ አይደለም። ከሐዲስ ኪዳን ደግሞ የሐዋርያት ሥራ ምዕራፍ 27 ቁጥር 23 ተመልከቱ። የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዛች ሌሊት ባጠገቤ ቆሞ ነበር ይላል። የእርሱ የምሆን ነኝ እያለ ነው። እኔ የመልአኩ ነኝ ያለ ነው ሐዋርያው ቅዱስ ጳውሎስ። የእርሱ የምሆንና ይልና ደግሞም የማመልከው ይላል። የእርሱ የምሆን እና ደግሞም የማመልከው የእግዚአብሔር መልአክ በዛች ሌሊት ባጠገቤ ቆሞ ነበርና ይላል። ጳውሎስ የእግዚአብሔር መልአክ ያመልካል። የማመልከው ይላል። ማምለክ ሲል ምን ማለቱ ነው? እውነት ሐዋርያ ቅዱስ ጳውሎስ እግዚአብሔርን ሳይሆን መልአክን እያመለከ ነው? አይደለም። የማመልከው ሲል ምን ማለት ነው? አምልኮ የሚለው ቃል ትርጉም ምንድን ነው? ግዕዙ ራሱ ወኪያሁ አመልክ ነው የሚለው። ወኪያሁ አመልክ ነው የሚለው ቃል በቃል ራሱ ግዕዙ የሚለው እንደዛ ነው። የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ ነው ያለው። የማመልከው እግዚአብሔርን ሳይሆን ያለው የማመልከው የእግዚአብሔር መልአክ። ይህን የተናገረው ሐራሴ ወንጌል፣ የወንጌል ገበሬ የሆነው ሐዋርያው ቅዱስ ጳውሎስ ነው። ከዛ ምን አለው የእግዚአብሔር መልአክ? ጳውሎስ ሆይ አትፍራ አለው። ሐዋርያው ቅዱስ ጳውሎስን አይ ተሳስተሃል፣ የእግዚአብሔር መልአክ እኮ አይመለክም፣ የእርሱ የምሆንና የማመልከው እግዚአብሔር በል እንጂ የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ ትላለህን? እንደው በእግዚአብሔርና በመልአክ መካከል ልዩነቱን አታውቀውም? እንደው መልአክን ታመልከዋለህ አንለውም። ግዕዙ ራሱ የሚናገረው ወኪያሁ አመልክ ብሎ ነው። በሁለት ነው የሚተረጎመው። ወኪያሁ አመልክ ሲል ምን ማለት ነው? መለከ ማለት አመነ ማለት ነው። ነገሩን የማምነው ማለት ነው። ከእግዚአብሔር ለመላኩ ያን መልአክ የሚናገረኝ ነገር የማምነው የማልጠራጠረው ያ መልአክ ለማለት ነው። ወኪያሁ አመልክ የማመልከው ሲል የማምነው መልአክ፣ ነገሩን የማምነው፣ የሚነግረኝን ነገር የሚራዳኝን ነገር ከእግዚአብሔር ተልኮ እንደመጣ የማምነው የምተማመንበት ያ መልአክ ለማለት ነው እንጂ መልአኩን እንደ እግዚአብሔር አመልከዋለሁ ማለቱ አይደለም። ሁለተኛ የማመልከው ሲል የማመልከው እግዚአብሔር መልአኩን ልኮም ተብሎ ይተረጎማል። ቅዳሴ ቄርሎስ ላይም እንደዚህ ይላል፣ የፈተትነው ይህ የአምልኮ ህብስት ለበቀል አይሆንብን ይላል። ምን ማለት ነው የአምልኮ ህብስት ሲል? የምናምነው ማለት ነው፣ የምንተማመንበት፣ አማናዊ ለመሆኑ ማንጠራጠረው የምናምነው ማለት ነው። ስለዚህ ምን አለ? የምናምነው ለማለት የአምልኮ ህብስት አለው። የምናምነው ህብስት አማናዊ ለመሆኑ፣ ስጋ ወልደ እግዚአብሔር ለመሆኑ፣ ደመ ወልደ እግዚአብሔር ለመሆኑ የምናምነው ይሄንን ቁርባን ለማለት የአምልኮ ህብስት ይላል። አምልኮ የሚለው ቃል ማመን መታመንን የሚገልጽ ቃል ነው። የኪዳነ ወልድ ክፍሌ መዝገበ ቃል ራሱ ስንመለከት አምልኮ የሚለውን ምን ብሎ ነው የሚፈታው? በቁሙ ሃይማኖት፣ ማምለክ፣ ማስመለክ፣ አምላክ ማድረግ ይላል። ገጽ 594 ላይ አምልኮ የሚለው ቃል ራሱ አንዱ ፍቺ ምን ማለት ነው? ሃይማኖት ማለት ነው። አምልኮ የሚለው ቃል። ስለዚህ ምን ማለት ነው? አባ ጊዮርጊስ ዘጋስጫ የአምልኮ መስዋዕትን አቀርብልሻለሁ ማለት የሃይማኖት የመታመን መስዋዕትን አቀርብልሻለሁ ማለት ነው። አምልኮ የሚለው ቃል ሃይማኖት ተብሎ ይተረጉማል። በእርግጥም መጽሐፍ ቅዱስ እንደዚህ ብሎ ይተረጉማል። የያዕቆብ መልእክት ምዕራፍ 1 ቁጥር 26 ላይ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። የእርሱ አምልኮ የሚለውን ቃል ተመልከቱ። እንግሊዝኛው "This man's religion is vain" ይላል። አምልኮ የሚለውን ቃል ይላል religion ሃይማኖት ይላል። King James Version ተመልከቱት። የእርሱ አምልኮ ከንቱ ነው የሚለው ማለት ነው። አምልኮ የሚለው ቃል religion ነው የሚለው። ስለዚህ አምልኮ የሚለው ቃል ምን ተብሎ ይፈታል? ሃይማኖት። ስለዚህ የአምልኮ መስዋዕትን አቀርብልሻለሁ ምን ማለት ነው? የሃይማኖት የመታመን መስዋዕት አቀርብልሻለሁ ማለት ነው። የሐዋርያት ሥራ ምዕራፍ 26 ቁጥር 5ም እንዲሁ ነው የሚናገረው።
በአምልኳችን ከሁሉ ይልቅ ሕግን በመጠንቀቅ እንደሚተጋ ወገን ፈሪሳይ ሆኜ ይላል የሐዋርያት ሥራ ምዕራፍ 26 ቁጥር 5። በአምልኳችን የሚለውን ቃል our religion ነው የሚለው። በአምልኳችን የሚለው ቃል፣ አምልኮ የሚለው ቃል ሃይማኖት ነው። ስለዚህ አምልኮ ሲባል ማምለክ ማስመለክ ብቻ ማለት አይደለም። አምልኮ የሚለው ቃል ራሱ ሃይማኖት የሚለውን ቃል በትርጉም ሲጠቅሰውና ሲጠቀመው እናገኛለን። ስለዚህ በአምልኳችን የሚለው our religion ይለዋል የሐዋርያት ሥራ ምዕራፍ 26 ቁጥር 5። ስለዚህ በአምልኳችን ማለት በሃይማኖታችን ማለት ነው። ስለዚህ የአምልኮ መስዋዕት አቀርብልሻለሁ ማለት የሃይማኖት መስዋዕት አቀርብልሻለሁ። ሌላው አምልኮ የሚለው ቃል እውነት የሚለውን ቃልን ገልጾ እናገኛለን። ሐዋርያ ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ሲናገር በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። የአምልኮ መልክ አላቸው ኃይሉን ግን ክደዋል የሚለውን የግዕዙ ይትሜሰሉ ጻድቃን ይላል። እውነተኛ የሚመስሉ ማለት ነው። ስለዚህ የአምልኮ መስዋዕት አቀርብልሻለሁ ማለት እውነተኛ መስዋዕት አቀርብልሻለሁ ማለት ነው። ምክንያቱም የአምልኮ መልክ አላቸው የሚለው ቃል እውነተኛ የሚመስሉ ይላል። ሐሰት አይደለ፣ እውነተኛ፣ መታበል የሌለበት፣ ጥርጥር የሌለበት፣ ወዲያ ወዲህ የማይል፣ ለፌ ወለፌ የሌለበት እውነተኛ የሆነ መስዋዕት አቀርብልሻለሁ። ይሄን ለማለት ምን ይላል? የአምልኮ መስዋዕት አቀርብልሻለሁ ይላል። ስለዚህ አምልኮ የሚለው ቃል ይትሜሰሉ ጻድቃን እውነተኛ የምትለዋን ቃል ተክቶ እናገኝ። ጻድቃን ማለት እውነተኞች ማለት ነው። ጻድቅ ማለት እውነተኛ፣ ጻድቃን ሲል ደግሞ እውነተኞች ማለት ነው። አምልኮ የሚለው መገዛትም ተብሎ ይተረጎማል። መጽሐፍ ቅዱሳዊ እናድርገው። ቆላስይስ መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 2 ቁጥር 18 ላይ ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊም አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ትህትናንና የመላእክትን አምልኮ ይላል። አምልኮ ይላል። መላእክት የሚለው ቃል አለቆች ማለት ነው። ለኤፌሶኑ መልአክ፣ ለሰርምኔሱ መልአክ፣ ለሎዶቅያ ቤተክርስቲያን መልአክ ሲል ምን ማለት ነው? ለዚህ ቤተክርስቲያን አስተዳዳሪ አለቃ ማለት ነው። መልአክ የሚለው ቃል አለቃ ማለት ነው። መላእክት ሲል ደግሞ አለቆች ማለት ነው። ስለዚህ ትህትናን ማለት አጉል ትህትና፣ የመላእክትን አምልኮ ማለት ረበናተ አይሁድን የአይሁድ መምህራንን ደስ ላሰኝ ብሎ በእናንተ በክርስቲያኖች ላይ የሚፈርድ ሰው አለ። ስለዚህ ትህትናንና የመላእክት ለነሱ ለመገዛት ብሎ ለነሱ ለማሸርገድ ብሎ አጉል ትህትና የሚያሳይና የመላእክትን አምልኮ ይላል። ግዕዙ ከመ ትትአዘዙ ለህርመተ መላእክት ለነሱ እንድትታዘዙ ብሎ ከመ ትትአዘዙ ይላል ግዕዙ ራሱ። ለነሱ እንድትታዘዙ ብሎ ትህትናንና አጉል ትህትናን የመላእክትን አምልኮ ለአለቆቹ ለመታዘዝ ብሎ ለባለስልጣናት ለማሸርገድ ብሎ በእናንተ ላይ የሚፈርድ ሰው አለ፣ በዚህ ማንም አይፍረድባችሁ፣ በዚህ አትረበሹ ለማለት ትህትናንና የመላእክት ነው። ከመ ትትአዘዙ ነው የሚለው ለእነሱ እንድታዘዙ ብሎ። ስለዚህ የመላእክትን አምልኮ የሚለው ቃል ለመታዘዝ ማለት ነው እንጂ መቼስ አይሁዳውያን መላእክትን እንደማያመልኩ ይታወቃል። ምንም ግልጽ ነው። ይሄ ለአይሁድ አይነገርም። ይሄ አይሁድ በአምልኮተ እግዚአብሔር አንድ አምላክ ብሎ እንደሚያመልኩ የታመነ የታወቀ ነገር ነው። ከመ ትትአዘዙ ማለት ለመላእክት ማለት ለአለቆቹ፣ ለረበናተ አይሁድ፣ ለአይሁድ መምህራን፣ ለሊቃናት፣ ለአለቆቹ እንድትታዘዙ ብሎ በእናንተ ላይ የሚፈርድባችሁ አለ። ስለዚህ የመላእክት አምልኮ የሚለው ቃል የመላእክት ማለት የአለቆች መታዘዝ፣ አምልኮ የምትለው ቃል መታዘዝ ተብላ ትተረጎማለች። የእንግሊዝኛ እንደውም worshipping of angels ነው የሚለው። አሁን ይህ ማለት መላእክትን ያመልኩ ነበር ማለት ነው አይደለም። መላእክት እንደማይመለኩ ይታወቃል። አይሁድን በደንብ ያውቃሉ መላእክት እንደማያመልኩ። ስለዚህ አምልኮተ እግዚአብሔር እንዳላቸው አንድ አምላክ እንደሚያመልኩ አይሁድ ይታወቃሉ። ስለዚህ ትህትናንና የመላእክትን አምልኮ ማለት ነው። ስለዚህ እግዚአብሔር አምላክ በባህሪው ይመለካል፣ አምላካችን ፈጣሪያችን ነውና። ቅዱሳን ደግሞ አማልክት ዘበጸጋ ናቸው። አምላክ የሚለው ቃል ለሰው ልጅ ተሰጥቷል። በዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ ኢየሱስም እንዲህ ብሎ መለሰላቸው ይልና እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን ይላል። አማልክት ናችሁ፣ አማልክት ዘበጸጋ ማለት እንጂ አይ እናንተም እንደ እግዚአብሔር ትመለካላችሁ ማለት አይደለም። እኔ አንተም በፈርዖን ላይ አምላክ አድርጌሃለሁ ማለት አይ ፈርዖን የፈጠርከው አንተ ነህ እንጂ እኔ አይደለሁም ማለቱ አይደለም።
አማልክት ዘበጸጋ ገዢው ትሆናለህ፣ ፈርዖንን ትገዛዋለህ ለማለት ነው። አምላክ የሚለው ቃል ገዢ ማለት ስለሆነ በሐዲስ ኪዳን ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይም ራሱ የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም አምላክ ነው የሚለው። የዚህ ዓለም አምላክ ሲል ምን ማለቱ ነው? በግልጽ እንደምናየው እውነት ሰይጣን የዚህ ዓለም ፈጣሪ ሆኖ ነው? ለሱ ክብር ይግባውና የእግዚአብሔርን አምልኮትነት የእግዚአብሔርን አምላክነት የባህሪው የሆነን ወስዶበት ነው? በፍጹም ማንም አይነካበትም። ማንም። ስለዚህ ሰይጣን የዚህ ዓለም አምላክ የዚህ ዓለም ገዢ በኃጢአት በርኩሰት በበደል ስለገዛ ነው። የዚህ ዓለም አምላክ ነው የሚለው የማያምኑትን ሐሳብ አሳወረ ይላል። የዚህ ዓለም አምላክ የተባለው ሰይጣን ነው። በልብ መታሰቡ በቃል መነገሩ በቅዱሳት መጻሕፍት መዘገቡ ከፍ ከፍ ይበልና መድኃኔዓለም ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ አሁን የዚህ ዓለም ፍርድ ደርሷል ይልና አሁን የዚህ ዓለም ገዥ ወደ ውጭ ይጣላል ይላል። የዚህ ዓለም ገዥ ያለው የዚህ ዓለም ገዥ ወደ ውጭ የሚጣለው ማን ነው? ዲያብሎስ። የዚህ ዓለም ገዥ ተባለ። ስለፈጠረ ነው፣ ስለሚገዛ ነው። በኃጢአት በበደል በርኩሰት ሰዎችን ጥሎ ለእሱ እንዲገዙ በማድረጉ ዲያብሎስ ምን ተባለ? የዚህ ዓለም ገዥ ተብሏል። ሰይጣን እኮ ነው የዚህ ዓለም ገዥ የተባለው። የእግዚአብሔርን ገዥነት እኮ ወስዶ አይደለም። ያውም እኮ የዚህ መንደር፣ የዚህ ከተማ፣ የዚህ አንድ ሀገር እኮ አይደለም የሚለው፣ የዚህ ዓለም ገዥ ነው የሚለው ቃሉ። የዚህ ዓለም አምላክ ተብለዋል። ስለሆነም አባ ጊዮርጊስ ዘጋስጫ የአምልኮ መስዋዕት እሰዋልሻለሁ ማለት የመገዛት እገዛልሻለሁ ማለት ነው። ቅድም እንዳልነው የመላእክትን አምልኮ ማለት የመላእክት የአለቆችን መታዘዝ ብለን እንደተረጎመው ሁሉ አምልኮ የሚለው ቃል መታዘዝን ለመወከል ተጠቅሞ እናገኘዋለን መጽሐፍ ቅዱስ ላይ። ስለዚህ የአምልኮ መስዋዕት ማለት የመታዘዝ መስዋዕትን አቀርብልሻለሁ ማለት ነው። የመገዛት መስዋዕትን አቀርብልሻለሁ ማለት ነው። አባ ጊዮርጊስ ዘጋስጫ አርጋኖን መጽሐፉ ላይ አርጋኖን ዘቀዳሚት ላይ የዳዊት ልጅ ድንግል ሆይ ላንቺ ይገዛሉ ይላል። አርጋኖን ላይ መገዛት አለ። አርጋኖን አባ ጊዮርጊስ ዘጋስጫ እዛው ላይ እውነተኛ ፀሐይን የወለድሽ የአማልክት አምላክ እናት ሆይ እገዛልሻለሁ ይላል። ሀብትን ባለጸግነትን የተመላሽ ድንግል ሆይ ላንቺና ለልጅሽ እገዛለሁ ይላል። እገዛለሁ ሲባል እንዴት ነው አብሮ ድንግል ማርያምን አመለክን? በፍጹም አይደለም። ዕብራውያን መልእክቱ ሐዋርያ ቅዱስ ጳውሎስ ምዕራፍ 13 ቁጥር 17 ላይ ቃል በቃል ለዋነኞቻችሁ ታዘዙና ተገዙ ይላል። ታዘዙ ብቻ አይደለም ተገዙም ጭምር ይላል። ስለዚህ መገዛት መታዘዝ ማለት አምልኮ ብቻ ማለት አይደለም። ሐዋርያ ቅዱስ ጳውሎስ ለዋነኞቻችሁ ታዘዙና ተገዙ ሲባል ዋነኞች የተባሉ የእግዚአብሔርን ቃል የነገሯችሁን ዋነኞቹን አስቡ፣ የኑሯችሁን ፍሬ የተመለከታችሁ በእምነት ምሰሏቸው ብሎ ዕብራውያን 13 ቁጥር 7 ላይ የነገረንን አይ እነሱን ደግሞ ታዘዙና ተገዙ ሲል እነሱን ደግሞ አምልኳቸው ማለቱ አይደለም፣ የታወቀ ነው። ሐዋርያ ቅዱስ ጳውሎስ ኤፌሶን ምዕራፍ 5 ቁጥር 22 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ባሎቻችሁን አምልኩ ማለት ነው። ያውም ቃሉ ራሱ እኮ ጸነን ይላል አይደለ? ሚስቶች ሆይ ካለ በኋላ ለጌታ እንደምትገዙ እኮ ነው የሚለው። ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ልክ ለጌታ ሚስቶች የሚገዙት አምላካችን ፈጣሪያችን ብለው ነው። ለባሎቻችሁም ልክ እንደምትገዙ ስላለ ለባሎቻችሁም ልክ እንደዚሁ ተገዙ አምልኳቸው ማለቱ ነው አይደለም። ሚስት እንኳን ለባሏ ትገዛ እያለ መጽሐፍ ቅዱስ ታምልከው ማለት ነው እንዴ? ትታዘዘው ማለት አይደል? ስለዚህ ድንግል ማርያም ወይ ላንቺ እገዛልሻለሁ ማለት እታዘዝሻለሁ ማለት ነው እንጂ አመልክሻለሁ ማለት አይደለም። የአምልኮ መስዋዕት አቀርብልሻለሁ ማለት የመታዘዝ የመገዛት መስዋዕት አቀርብልሻለሁ ማለት ነው። ሚስት ለባሏ ስትገዛ እያመለከችው አይደለም። እንደውም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ሴት በነገር ሁሉ እየተገዛች በዝግታ ትማር ይላል። በነገር ሁሉ እየተገዛች እኮ ነው የሚለው። ያ ማለት በነገር ሁሉ እያመለከች ማለት ነው። ለዚህ ነው አባ ጊዮርጊስ ዘጋስጫ እውነተኛ ፀሐይን የወለድሽ የአማልክት አምላክ እናት ሆይ እገዛልሻለሁ የሚለው፣ እታዘዝሻለሁ ማለት ነው። ስለዚህ ሚስት ለባሏ ትገዛ ማለት ትታዘዘው ማለት ነው። መገዛት አንዱ የመታዘዝ ስለሆነ ህዝብ እኮ ለመንግስት ይገዛል። ህዝብ ለመንግስት ይገዛል ማለት መንግስትን ያመልካል ማለት አይደለም። መንግስት ለሚያወጣው ፖሊሲ፣ መመሪያ፣ ህግ ይታዘዛል፣ ይተገብራል ማለት ነው። ሐዋርያ ቅዱስ ጴጥሮስም በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 13 ላይ ስለ ጌታ ብላችሁ ይላል፣ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለንጉስም ቢሆን ከሁሉ በላይ ነውና ይላል። ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ ይላል። ያ ማለት የሰው ስርዓትን ሁሉ አምልኩ ማለት ነው፣ ተገዙ ማለት በሐዲስ ኪዳን እኮ ነው ጥቅስ ያለው። ለጌታ ትገዙ ማለት ነው ጥቅስ። ለሰው ስርዓት ሁሉ እኮ ነው ተገዙ የሚለው። በድጋሚ አንደኛ ጴጥሮስ ምዕራፍ 2 ቁጥር 18 ላይ ሎሌዎች ሆይ ለበጎዎችና ለገሮች ጌቶቻችሁ ብቻ ሳይሆን ይላል ለጠማማዎች ደግሞ በፍርሃት ሁሉ ተገዙ ይላል። ተገዙ እኮ ያውም ለጠማማዎች በፍርሃት ሁሉ ተገዙ ነው የሚለው። ለጠማማዎች እንኳን እንድንገዛ በፍርሃት ከታዘዝን ለአምላክ እናት ቅን ለሆነችው ወላዲተ አምላክ ሰዓሊተ ምሕረት ምዕራገ ጸሎት አቁራሪተ መዓት እመቤታችን ለምን አንገዛ? የአምልኮ መስዋዕት ሰዋልሻለሁ ማለት አንደኛ የማመን የእምነት መስዋዕትን እሰዋለሁ። የጥርጥር አይደለም፣ የኑፋቄ አይደለም፣ የእምነት መስዋዕትን እሰዋልሻለሁ ማለት ነው። ሁለተኛ የአምልኮ መስዋዕት እሰዋልሻለሁ ማለት አምልኮ የሚለው ቃል አንዱ religion የሚለውን ቃል ስለሚገልጽ የሃይማኖት መስዋዕትን እሰዋልሻለሁ ማለት ነው። ሶስተኛ አምልኮ የሚለው ቃል እውነተኛ የሚለውን ቃል ስለሚተካ ይትሜሰሉ ጻድቃን እንደሚለው እውነተኛ የሆነ መስዋዕት እሰዋልሻለሁ፣ ሐሰት አይደለ፣ ጥርጥር የሌለበትን እውነተኛ የሆነ መስዋዕትን ወላዲተ አምላክ የአምላክ እናት ናት ብዬ የምስጋና መስዋዕትን እሰዋልሻለሁ ሲል ነው። አራተኛ የአምልኮ መስዋዕት እሰዋልሻለሁ ማለት የመገዛት የመታዘዝ መስዋዕትን እሰዋልሻለሁ ሲል ነው። ስለዚህ እንዚራ ስብሐት ላይ አባ ጊዮርጊስ ዘጋስጫ የተናገረው ቃል ከመጽሐፍ ቅዱስ ሐሳብ ጋር የሚስማማ አንድ የሆነ የተመሳጠረ እና ጥልቅ የሆነ የነገር ሃይማኖት ሚስጥር ያለው እንጂ የሚጋጭ ቃል አይደለም። የሊቁ የአባ ጊዮርጊስ ዘጋስጫ በረከት ይደርብንም። ይልቁንም ደግሞ የማምላክ የወላዲተ አምላክ የሰዓሊተ ምሕረት የምዕራገ ጸሎት የአቁራሪተ መዓት እመቤታችን ቅድስት ድንግል ማርያም የምናቀርብላት መስዋዕት የእምነት ነው፣ የሃይማኖት ነው፣ የጥርጥር አይደለም፣ እውነተኛ ነው፣ ሐሰት የለበትም፣ እብለት የለበትም። የመገዛት የመታዘዝ መስዋዕት ነው። ይህንን ሁል ጊዜ እንሰዋልሻለን። እማምላክ ወላዲተ አምላክ ቃል ኪዳንሽ አማላጅነትሽ እኛንም ሀገራችን ይጠብቅልን። ወስብሐት ለእግዚአብሔር።